አለ ዋዲ አሊን እሺ፣ ልልና ቀጥይ።
ሰላም ነው ኤድመን።
ኤዲ መቼ ነው የምናገረው እኔ?
ሰላም። ቆይ ቆይ ቆይ፣ በመካከል ማስገባቸው አንድ ከዚህ አንድ ከዛ ነው። አንዳንዶቹን ስለማቅ ሀሳቡን እንትን No, no, no፣ አንቺ ግቢ።
እጠብቃለሁ ከፈለግ።
ምክንያቱም የሌሎቹን ሀሳብ ስለማቀው ብልጽግና ፒፒ ቦታ እንስጥሽ።
ሰላም ነው ኤድመን፣ እንዴት ነህ?
አለን አለን፣ ክብሩ ይስፋ።
ሁሉ ሰላም።
ያ ተከበሻል እንግዲህ አሉ።
ምን ይደረግ እንግዲህ።
ከታች ከጎን ከፊት አሉ። ቀጥይ።
መከበብ ያለ ነው። አንዴ እንከባለን፣ አንዴ እንከበባለን። እንግዲህ እሱ ላይ ነን ያለ ነው።
አዎ፣ እንግዲህ አሁን ስለ ባህሩ እያወራን ነው። ውይይታችንን ያዳመጥሽ ይመስለኛል። እኔ ያው የኦህዴድና የሻዕቢያ ጦርነት ነው በሚለው ነው ሳብራራ ነበር። የአንቺ ደግሞ እንግዲህ ሰምተሻል እዚህም ያለውን የአንቺን ደግሞ አስቀምጪው።
Okay። አይ፣ እኔ የኦህዴድ እና የሻዕቢያ የሚለውን እንትን አልለውም። እንደ ሀገር ጦርነት በዚህ የተነሳ ጦርነት ከተጀመረ በኢትዮጵያና በኤርትራ መሀል ነው የሚሆነው ብዬ ነው ማምነው። እንደ ኢትዮጵያ የፈለገ ብትለኝ ኢትዮጵያ ግዴታ አለብን ብዬ ነው ማምነው። የ national interest ኣችንን የማስከበር ግዴታ አለብን። I don't think እነሱም ልክ ይሄን ጦርነት ሁሌ ተደጋግሞ እየተነገረ ያለው በእኛ እንደሚጀመርም ነገር አድርገው ነው። እነሱስ ምርጫ አላቸው ወይ ነው። እኔ ደጋግሜ እናገራለሁ፣ ምርጫ የላቸውም። እኛን በውስጥ ፖለቲካ busy እያደረጉ ነው ያሉት። በውስጥ ፖለቲካ የተለያየ group ን አስታጥቀው እየደገፉ ያሉት ለራሳቸው interest ነው ብዬ ነው ማምነው። And ለራሳቸው interest ም ለ Egypt ም interest እየሰሩ ነው ያሉት። I have to admire them። እኔ credit እሰጣቸዋለሁ። When credit's due ነው የምነግርህ። ለሀገራቸው ለሚያምኑበት ነገር fight እያደረጉ ነው። ግን በእኛ በኩል ግን በኦህዴድና በሻዕቢያ በኩል ነው ጦርነቱ ያለው ብትለኝ ነው። ምክንያቱም በሻዕቢያ በኩል በ Blue Revolution ም እዚህም ላይ ያለ ጓደኛ እንኳን መቼ ዕለት ሲያወራ የተናገርኩት ነገር when it come to national interest ገብቼ ይዋጋለው እስከ ማለት ድረስ የሚደርሱ እንደሱ የ Blue Revolution group ኦች አሉ። Unless mask አድርገው ሻዕቢያ ሆነው ካልሆነ በስተቀረ ነው የምልህ። So እንዴት ነው ሁሉም ለ Red Sea ሲሆን እዋጋለው እያለ ለኢትዮጵያ ሲሆን በኦህዴድና በሻዕቢያ በኩል ሊሆን የሚችለው ሊገባኝ አይችልም። በዛም ላይ ነው የምነግርህ በጣም not only that አይደለም። አሁን ሰሞኑን I don't know የ Egypt ሚዲያ የምታይ ከሆነ አላቅም። Egypt እስከ ውጊያ ድረስ ኢትዮጵያን ማስቆም ካቃተን እስከ ውጊያ ድረስ ራሱ መሄድ አለብን የሚል ንግግሮችም እየተናገሩ ነው። ግድቡ እንደ ላይ agreement ማንፈርምላቸው ከሆነ ነው የምልህ። So በዚህ ውጥመድ መሀል ላይ እንደ ኢትዮጵያዊ በኦህዴድ እና በሻዕቢያ መሀል ነው የሚባለው ነገር ለእኔ ተቀባይነት አለው ብዬ አላምንም። ያው የ political purpose በምንጠቀማቸው word ኦች ነው ብዬ ነው ማምነው። ምክንያቱም የተወሰኑ ኃይሎች ከሻዕቢያ ጋር ለመሰለፍ የተዘጋጁ አሉ ብዬ አምናለሁ። የእኛዎቹም ተላላኪዎች በውስጥ ያሉ አሉ ብዬ አምናለሁ። So የኢትዮጵያን national interest የሚነካ ነገር በፓርቲዎች ስም ለማቃለል እና እንትን ለማድረግ is not right። በተለይ ደግሞ አንተ የህዝብ ሰው ነኝ ነው የምትለው፣ ገባ? የህዝብ ሰው ከሆንክ ለኢትዮጵያ ህዝብ በጠቅላ የህዝብ ሰው የብሔር ብሔረሰቦችን ድምፅ ምናምን ስለምትል ያው የኢትዮጵያን ህዝብ በጠቅላላ የሚጎዳ ነገር በጣም መጠንቀቅና መናገር አለብህ ብዬ ስለማምን ነው የምልህ። እኔ የፈለገ ብትለኝ በኢትዮጵያ national interest መደራደር አለብኝ ብዬ አላምንም። አልዋሽም። ጦርነት ኢትዮጵያ መግባት አለባት ለ Red Sea ብዬ አላምንም። As of right now ነው የምነግረው። Option ኑ አለን፣ ግን እያስገደዱን ነው ያሉት። ውስጥ ያለውን issue እያጋጋሉ ቆመን እንዳናይ ነገር እያረጉን ነው ያሉት ብዬ ነው ማምነው። አልዋሽህም። መሳሪያ በተለይ አንተ እንዴት አንድ አገር at the same time ላይ ለ different አንድ አይነት stand ለሌላቸው ለ OLF፣ ከ OLF ጋር፣ ከ TPLF ጋር፣ ከፋኖ ጋር እንዴት at the same time ላይ ከብልጽግና ጋር እንኳን እንደ መንግስት ሆኖ የሰራ group ነው። So ከማን ነው ችግሩ ነው አሁን እንደ አገር ካነጻ Compare ካረከው ነው የምነግርህ። ከአራቱም ጋር አንድ ላይ የሚሰራ እንትን ችግር አለ። Basically ኢትዮጵያን ላይ የሚፈልገው እጅ መጠምዘዝ የሚፈልገው ነገር አለ ማለት ነው። So ምንድን ነው do we survive እንደ ራሱ ለማቅለልና ለ social media like self at the end of the day ህዝብ አይደለም። ህዝብ በ social media ላይ narrative ን control ሊያደርገው ይችላል። ኤድመን በ social media ላይ ጫጫታ እንትን ሊያደርግ ይችላል። እስከ ዛሬ ድረስ ግን እስካሁን በዚህ 5 ዓመት ውስጥ ያለው social media ው ምንድን ነው ያደረገው? ከ different social media ው ነው ወይስ መሬት ላይ ያለው ነው huge different ያመጣው ነው? So መሬት ላይ ልዩነት አለው ብዬ ነው ማምነው። ለማንኛውም ግን በ national interest መደራደር እንደ ኢትዮጵያዊነት ባህላችንም naturally ም አይደለም anything ብዬ ነው ማምነው። መንግስት ይሄዳል፣ ነገ ልታስወርደው ትችላለህ። ያን ይሄንን time ግን ነው የምነግርህ፣ Red Sea ላይ ያለውን የዓለም ፖለቲካ ላይ በአጠቃላይ ይቺን time ካለፈ I guarantee you the next 50 ዓመትም 100 ዓመት ድረስ ኢትዮጵያ still landlocked ነው የምትሆነው። አሁን the question is ለእያንዳንዱ ኢትዮጵያዊ landlocked መሆናችን how long ነው ያም is it important በዚህ time ላይ timing ጠብቀ ነው ሁሉም ዓለም ፖለቲካ በጠቅላላ እየተቀያየረ አለው። እነ powerful ስትሆን ነው፣ አቅም ሲኖር ነው ወደድክም ጠላህም ሁሉም የሚያከብርህ ሁሉም እንትን የሚልህ። እና I'll say still በ national interest ባትደራደሩ በጣም ደስ ይለኛል። ግን ኦ ያ ነው መንገዳችን። ያለም ደግሞ ቆሞ ያያል። ከዛ በኋላ የትውልድ ወቀሳ ውስጥ እንትን ይላል ማለት ነው ብዬ ነው ማምነው።
እኔ ትውልድ መውቀስ ቢኖርበት መውቀስ የነበረበት ምንድን ነው? ከባህር በፊት መቼም እኔ ልዕልና አንቺ እንድትጠፊ፣ ቤትሽ አርፈሽ እንዳትቀመጪ፣ አንቺን ሳሳድድ፣ ቤተሰብሽንም ወዳጆችሽንም ስገድል በስተመጨረሻ ለአንቺ ልዕልና ደግፊኝ የተሻለ መሬትም ህይወትም ልሰጥሽ ነው ብልሽ የመጀመሪያ ጥያቄ ስለ ህይወቱ ስለምጠራው ስለምሰጠሽ ተስፋ ሳይሆን በትንሹ በሰላም እንዳልኖር ቤተሰቤን፣ ወዳጆቼን፣ እኔ እውነቴን ነው የምነግራችሁ። Especially አንዳንዴ seriously እንውሰደውና በቅርብ ከትናንትና ወደ አንድ የአማራ ገበሬ የሰጡትን social media ላይ የተለቀቀውን ንግግራቸውን አዳምጡት። በጣም በጣም ልባችሁ ነው የሚነካው። ምንድን ነው ያሉት? እችን ኑሯችንንና እችን ግብርናችንን አርሰን እችን ኑሯችንን እንዳንኖር እኔ ማቀው ይላሉ እሳቸው። መንግስት ህዝብን ሲከላከል ህዝብን ሲያግዝ ነው ማቀው። አሁን ያለው መንግስት እኮ መከላከሉ ይቅርብን ማገዙ ይቅርብንና ሰርተን እንዳንበላ በከባድ መሳሪያ ሌት ተቀን እየደበደበን ቤታችን እንኳን አርፈን መቀመጥ እንኳን አልቻልንም። በልተን አይደለም አርፈን መቀመጥ አልቻልንም። አሁን ከኛ እንውጣና እስቲ በእነሱ ጫማ ገብተን ይሄ መንግስት እኮ ደግሞ ባህር በር ሊያመጣላችሁ ነው ብትሏቸው እንደው አስቡት። እኛን ተውንና እስቲ እኔን ተውኝ፣ እዚህ ያላችሁትን እንተዋችሁና ሄዳችሁ ለአንድ አማራ ገበሬ አብይ አህመድ ባህር ሊያመጣላችሁ ነው ብትሏቸው ምን የሚሉ ይመስሏችኋል? እዛ ሱዳን ላይ ኧረ እባካችሁ ቤቴ መሬቴ ሰርቼ ልብላ መልሱኝ ለሚል ገበሬና ህዝብ እናትና አባት እኔ በእውነት ነው የምነግራችሁ፣ ኢሳያስ ፈቅዶ ለአብይ አህመድ ይሄን ባህር እሰጣለሁ ቢለኝ እንኳን ራሱ እና ምን ይመስልሃል ቢለኝ አብይ አህመድ ባህር እንድትሰጠው አይደለም ቢቻል የያዘውን ስልጣንና መሬት ቀሙት ነው ምለው። እኔ አሁን አብይ አህመድን ማየው አንድ West Africa ላይ የሆኑ ታጣቂዎች ለአንድ ጦጣ መሳሪያ ሰጡት። የነሱ መቀለዳቸው በኋላ ጦጣው AK-47 ሰጠው። ታይታችሁት ይሆናል በ social media።
አዎ።
አዎ። እና መጀመሪያ ው ው ው ው ው ብለው አሾፉ። ከዛ ሰጡት። ከዛ ጦጣው መጀመሪያ ው ው ው አለና for some reason እቺ ከዛ ቷቷ ማድረግ ሲጀምር እነሱ እንደ ቀልድ የሰጡት መተራመስ ጀመሩ። ምክንያቱም አይለይም፣ እሱ ያገኘውን ነው የሚመታው። ጥይቱ ይገልሃል፣ ያቆስልሃል፣ ጉዳዩ አይደለም። ከዛ በኋላ እኔ ለእንደዚህ አይነት ጦጣ ነው ስልጣን የተሰጠው። ስለዚህ ድሮኑ ያቆስልሃል፣ plane ኑ ይገልሃል፣ ምኑ ይፈጅሃል የለም።
እኔ ኤድመንድ እንደዚህ undermine undermine ማድረጉ ይጠቅማል።
ስለዚህ እኔ አይታችሁ ከሆነ ቆይ አንዴ ልልና ልጨርስ፣ አዳምጠሻል።
አቋርጣኝ ስለሆነ ነው። እሺ።
አዎ፣ እና በኋላ ጦጣውን እንዴት ይቀሙት አይታችሁ ከሆነ በዚህም በዛም ተበታተኑ። አሁን የሚያስፈልገው ምንድን ነው? ከዚህ ጦጣ መጀመሪያ መሳሪያውን መንጠቅ ነው እንጂ ለጦጣው ታንክ እንስጠው ወይንስ ምሽግ እንስራለት አትልም። እንዴት ነው የምትነጥቀው? እኔ አሁን ለአብይ ባህር ይምጣ ይላል ሰው ምናምን፣ እኔ እንደ እብድም ነው ማየው ሰው። እንደ መጀመሪያ ኢትዮጵያ እንደ ኢትዮጵያ እኮ እየጠፋች ነው ያለችው። ኢትዮጵያ ኢኮኖሚዋን ይዩት። ዛሬ እኮ ታውቃላችሁ አይደል? ዓለም ባንክ ጳጉሜ ሰረዝ እያለ በ calendar ኣችን ላይ እያወጣ ነው። የኢትዮጵያ ብሔራዊ ባንክ ቦርዱን ይቀይር። በቃ እኮ አሳልፎ ሰጥቶታል ኢኮኖሚያችንን። ከዚህ ወዲያ ምንበላውንም ምንለብሰውንም የሚመድብልን ዓለም ባንክ ሆኗል። በቃ እኮ አሳልፎ ታልፎ ተሰጥቷል። ቅድም አንዱ ማን ነው ያለው? ዩናይትድ አረብ ኤምሬት ነው አብይን የምታዘው። አሁን ይህን ከኤርትራ ጋር ጦርነት ይጀምራል። አዎ፣ ባይፈልግም ዩናይትድ አረብ ኤምሬት ከፈለገች ይገባበታል። እኔ እንደው ብናስተውል አሁን ስለ አሰብ አይደለም ጥያቄያችን መሆን የነበረበት። ከዚህ ካበደ ጦጣ አራት ኪሎንም ስልጣንም እንዴት ነው የምንነጥቀው? ፈጅቶ ሳይጨርሰን እንደ ህዝብ እንደው ሳይጨርሰን እንዴት እንንጠቀው ነው ማሰብ። እኔ ሰው እንዲያውም አሁን ጀነራሎቹን አይታችኋል። የኦህዴድ ጀነራሎች እየወጡ ባህሩን እንመልሳለን፣ ባህሩን እንመልስ ይዝታሉ። Of course ብልህ እኔም እነሱን እንደ ጦጣ ስለማያቸው፣ እንደ ጦጣ ስል ይቅርታ አድርጉልኝ፣ ከመልክ ወይ ከጥቁረት ጋር እንዳታያይዙት። እነዚህ ቀላ ያሉት ጠቆር ያሉትን ጦጣ ማለት ጀመሩ የሚል ሚዲያ እንዳይሰራ አደራ እያልኩ ያለሁት የጦጣዋን ምሳሌ ያነሳሁት ጦጣው ጭንቅላት የለውም፣ ከሰጠው መሳሪያ ያገኘውን ተኩሶ ይገላል ለማለት ነው። ስለዚህ እኔ የኦህዴድን ጀነራል የማየው ቅድም ባነሳሁት ምሳሌ ጦጣዎቹን ነው። ታንክንም ብንሰጣቸው ወዳገኙት ተኩሰው ይገላሉ። እንዴ እኮ ብላል እኮ ብርሃኑ ጁላ፣ አረ ሰላማዊ ሰልፍ በድሮን እየሞተ ነው ሲሉት ምን አባቱ ይሰራል እዛ ቤት፣ እኛ ሰላማዊ አንል ምን አንል የተገኘውን ሁሉ እንገለዋለን ያለው። ከነዚህ ከጦጣ የኦህዴድ አመራር ጀነራሎች
ድግስ ሊበላ የሄደ ምናምን።
አዎ እንገለዋለን፣ ካልነጠቅን ይጨርሱናል። ባህር ከሰጠንም አለቀ። ከዩናይትድ አረብ ኤምሬት ባህር አምጥቶ በሚሳይል እኛኑ ነው የሚተኩሰን። መጀመሪያ ተኩሶ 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 ሞቶ አልቀዋል ሲባል ያልሞተ የት ነው ያለው ይላል። እንደዛ ነው። ስለዚህ እኔ
ሞቶ ማንን ህዝብን ገሎ ማንን ሊመራ ነው?
እንዴ እያደረገ ያለው እሱን አይደል እንዴ? አማራ ክልል እኮ ብትሄጂ
ለአንተ ነው እሱን እኮ ህዝብን በጠቅላላ ገሎ እሱ ብቻ ነው ገዳዩ ካልከኝ ማለት ነው።
አብይ እንደዚህ ነው ያለው።
ለአጨብጫቢና ለአጫፋሪ ጠላት እየገደለ ነው። ለእኛ ግን ለተቆርቋሪና ንጹህ ህዝብ እየገደለ ነው ያለው።
ከእሱ ጋር ነው ማውራው። እሱ ጋር ነው ማውራው።
ንጹህ ህዝብ እየገደለ ነው ያለው። ለእናንተ ግን ለአጨብጫቢና ለአጫፋሪ
አንዴ ዶክተር፣ አንዴ በስነ ስርዓት እናውራ። አንዴ እኔ የምለው ምንድን ነው፣ እሱ አንድ ነገር ተብሏል። እናትህ እናቴ ንጉስ ነው። ንጉስ ማለት ምን ማለት ነው? እሱም ብሎታል በአንድም የእኔ ቃል ፊርማ ነው፣ አለቀ። ንጉስ ማለት ቃሌ ፊርማ ነው። ስለዚህ ከኢትዮጵያ ሕዝብ ምን ይፈልጋል? ፓርቲ ምን ይፈልጋል? ንጉስ ነው እናቴ ትሆናለህ ያለችኝ ለእኔ ማይገዛ በሙሉ እጨርሳለሁ ብሏል። በቃ እየጨረሰ ነው ያለው። እኔ የኢትዮጵያ ሕዝብ ልብ ከገዛችሁ ባህር የምትሉትን ተዉትና 4 ኪሎን ቀሙት፣ አለበለዛ ግን ፈጅቶ ይጨርሰናል።
Okay፣ እሱን ይኸውልህ፣ እኔ ምን መሰለህ የሚገርመኝ ነገር ነው የምነግርህ። አሁን እዚህም ላይ ሰምቼዋለሁ። ይህም prime minister በጣም undermine ከማድረግ ድረስ ሰባተኛ ክፍል ተማሪ ምናምን ነገር ሁላ እስከመባል ድረስ ይደርሳል። እና በሰባተኛ ክፍል ተማሪ ይሄን ያህል አስቸገረን ሲሉ ራሱ አሁን ከሱ በላይ ተሻሉት። ሰባተኛ ክፍል drop out ያደረገ ሰውዬ አስቸገረን፣ በሱ ተሸነፍን፣ እሱ አሰቃየን ሲሉ በጣም ነው የሚገርመኝ። እኔ I think opposition የ prime minister ኡ opposition group ኦች በጣም ስለናቁት ነው እንደ ቂጣ ጠፍጥፎ የጋገራቸው ብዬ ማምነው። አልዋሽም። በጣም በቃ ቆይ።
ግን ምን አለ መሰለሽ ልዕልና፣ አንድ ጊዜ ኢንጂነር ማነው ይሄ ፖለቲከኛው ኢንጂነር ማነው ስሙ? ስሙን ጥሩልኝ።
ስለሺ ነው።
ኢንጂነር ይልቃል፣ thank you። እሱ ሲናገር ነው በጣም ልብ የቀረው። ምን አለ? ጨዋና ባለጌ ቢጣሉ ባለጌ ነው የሚያሸንፈው አለ። ለምን መሰላችሁ? ባለጌ ባገኘው ሁሉ ነው የሚደበድብህ። ጨዋው ግን ምን ይላል አለ? No፣ ሊጎዳ ይችላል፣ ሊሞት ይችላል፣ ሊሰበር ይችላል እንደ እያለ ያስብልሃል ስለሚልህ አንተ ትጨፈጨፋለህ፣ ትጎዳ። ባለጌስ አለ፣ ባለጌስ በአካፋ፣ በዶማ፣ በገጀራ፣ በድሮን፣ በሚሳይል ጦር ገዝቶ ከአረብ አምጥቶ ይጨፈጭፋል። እኔ ማየው የፈሪ ዱላው ብዙ ነው። እኔ ይህን ስርዓት ማየው የነውረኛው እኔ ብልጽግና አትበሉት ብልግና በሉት ያልኩት ድሮ ነው። የዛሬ 7 6 ዓመት 7 ዓመት። አሁን ጨዋዎቹ ህዝብ እንዳይጎዳ አሁን ቅድም አንዱ ምን አለ፣ አሸንፏችሁ 4 ኪሎ ገባ አለ። At least የሚያወራው የ50 የ100 ዓመት ታሪክ አይደለም። እስኪገባኝ ኢህአዴግ አይ ኦህዴድ አገር መርቶ ስለማያውቅ ኦህዴድ ወደ ስልጣን ይምጣ በሚል ተስማምተው ኢህአዴግ ስለነበር ነው ስልጣን የሰጡት። ግን ወለጋ ይጨፈጭፋል፣ አማራ ይጨፈጭፋል፣ ትግራይ ይጨፈጭፋል፣ ኢትዮጵያን ያደህያል፣ ህዝብን ያሳፍናል፣ ፖለቲካውን ያወድማል ብለው አይደለም የሰጡት። በጋራ ኢህአዴግን ይሰራል ብለው አምነውት ነው የሰጡት። ግን ምንድን ነው የሆነው? ቆዳውን ቀለበጠ፣ ገለበጠ። ከዛ በኋላ በጣም እኮ በጠራራ ፀሐይ እኮ ነው እነ ሀጫሉ የተገደሉት እኮ በጠራራ እዛው መሀል አዲስ አበባ ሞጆ እኮ ነው አውጥተው ከሆቴል መንገድ ላይ እኮ ነው የረሸኑት እነ በቴ ኡርጌሳን። አማኑኤል
አሁን ማን ገደለ ማን ገደለ? Come on።
ልልና ቆይ
አሁን ማአት ጉድ ይወጣል። አሁን እኮ ዘንድሮ come on።
አማኑኤል የ15 ዓመት ልጅ እዛ እኮ አደባባይ ላይ አስረው ቪዲዮ እየቀረጹ እኮ ነው የገደሉት፣ እዛው የረሸኑት። እኔ እንደዚህ አይነት ስርዓት መደገፍ ምልሽ እኔ አንቺ አሜሪካ ቁጭ ብለን
እኔ ከተሻለ የለም ብዬ ስለማምን ነው እኮ። የሚያተራምሰው መንግስት ብቻ አይደለም ብዬ ስለማምን ነው። ኢትዮጵያን ማፍረስ የሚፈልጉ ኃይሎች ከሻቢያም የተላላኪ ኃይሎች በአጠቃላይ የስልጣን ጥም ያለባቸው ሆዳሞች እነሱ ናቸው እያተራመሱም ያሉት ብዬ ነው ማምነው። ብቻውን እሱ ብቻውን ለመውቀስ
ሻቢያም ራሱ ኢሳያስም ምልሽ ኢሳያስ ኤርትራን ያወደመ ነው። Anyway።
Okay፣ አሁን እሺ፣ አንተ አሰብ አሁን ለምሳሌ አንተ ኢትዮጵያዊ ነህ፣ ይገባኛል። የብሔር ብሔረሰቦች ድምጽ ነህ። እሱን part admire አደርግልሃለሁ። ግን እንደ ኢትዮጵያዊ ኢትዮጵያ ወደብ ያስፈልጋታል ብለህ ታምናለህ?
አዎ።
Okay።
እችንም ጠቅለል አድርገህ ኤድመንድ፣
ወደብ ነው?
ቆይ፣ ጥያቄዋን ልመልስ አንዴ። አዎ፣
አብረህ እንድትመልሰው አንድ አይነት ጥያቄ ነው። አብረህ እንድትመልሰው። እኛ ኤርትራ ውስጥ እንትን የ Eritrean history ነው የምንማረው እና የኢትዮጵያን history ብዙ አላውቅም። እሺ፣ ግን አፄ ሚኒሊክ ወደብ ያላት ኢትዮጵያን አስተዳድረው ያውቃሉ አያውቁም? እሱን አብረህ
ምንም አያገባንም። አሁን ስለ ታሪክ ላይ ባክን አንዴ ለሱ ልጠይቀውና
እሺ ልልና ትጨርስ። ቆይ ጊዜው የእሷ ስለሆነ።
ይሻላል። በታሪክ ምንም ልንገናኝ ስለማልችል የእናንተን ተረት ተረት ታሪክ አሁን እኛ አንቀበለውም እንደ ኢትዮጵያዊ። Anyways ኤድመን፣ እንደ ኢትዮጵያዊ ወደብ ያስፈልጋታል ብለህ ካልክ የትኛው ወደብ ነው የሚያስፈልጋት?
እምልሽ የትኛው ወደብ I mean ብቻ ወደብ ያስፈልጋታል በሚለው እንምጣ። የትኛውን ወደብ እንምረጥ አይነት ምርጫው ቢኖር አዎ፣ ግን ወደብ ያስፈልጋታል።
እንዴ ምርጫ obviously option ኑ አላት ወይ የኤርትራ ነው፣ በኤርትራ በኩል ነው፣ ወይ በጅቡቲ ነው፣ ወይ በሱማሌ ነው። የትኛው ነው?
እኔ እኮ የምልሽ ሶስቱም እኮ ቢሰጣትም ሶስቱም ያስፈልጋል።
ሶስት ይኸውልህ፣ okay፣ ሶስቱንም እንትን ትላለህ ማለት ነው። ሶስቱንም ready ብትሆን ኢትዮጵያ
Reasonable እኮ ኢትዮጵያ የምታነሳው አለ ወደ
ትክክለኛ option ኑ best way አሁን best option ኢትዮጵያ ያላት ወደብ በየት ጋር ነው የሚያስፈልጋት ብለህ ነው የምታምነው?
Well፣ እኔ ቤት በኩል ከሚለው ይልቅ ወደብ ያስፈልጋታል የሚለውን እንስማማ መጀመሪያ።
ኢትዮጵያ 130 ምናምን ሚሊዮን ህዝብ አላት።
እሱን ተስማማን።
ወደብ ያስፈልጋታል። Absolutely ያስፈልጋታል። Okay፣ እሱን ከተስማማን ለምሳሌ ጅቡቲ ወደብ ብትሰጥሽ ትጠያለሽ እንዴ? ጅቡቲ ነው ብለሽ ትቀበያለሽ። ሶማሌ ወደብ ብትሰጥሽ ሶማሌ ነው ብለሽ ትቀበያለሽ። ለምን? አንደኛ በዛው በምልሽ
አልሰጥም ካሉ?
በጣም ጥሩ። አሁን ይሄ እዚህ ጋር ነው የምንነጋገረው። አሰብን አንሰጥም ካሉ ምንድን ነው ማድረግ ያለብን ነው። Okay፣ ጥሩ። አሁን ሌላ መንግስትና ስርዓት ቢኖር ኖሮ well ኤርትራውያኖች አሰብን ምንድን ነው እያደረጉት ያሉት? እየተጠቀሙበት ነው? እየጠቀማቸው ነው? እየተጠቀሙበት ነው አይደለም?
Port ም የላቸውም እኮ right now።
አዎ፣ እየተጠቀሙበት አይደለም። ግን ኤርትራውያኖች በአሰብ እንዲጠቀሙ ኢትዮጵያውያንም እንድትጠቀም ማድረግ ትችያለሽ፣ በሚገባ ትችያለሽ።
አንፈልግም አሉ እኮ፣ that's one of the option እኮ።
አሁንማ of course ከዚህ በኋላ እኔ እንፈልጋለን ቢሉ ሊገርመኝ ነው የሚችለው። ለምን? ምን አሉ? Already እኮ ነገርሻቸው። ምን አልሻቸው? አፍንጫችሁን ብለን ረግጠን ገለን እንቀማችኋለን ስትዩ already ነገርሽው።
No, አፍንጫችሁን ብለን ረግጠን የሚባል ነገር እስካሁን ድረስ የወጣ የለም። Still ወንድሞቻችን የሚል ነው ንግግራቸው። ከመጀመሪያው እንነጋገር።
ላስታውስሽ ወይ ላሰማሽ፣ ጀነራሎቹ ሰሞኑን የወጡት በኃይልም ቢሆን እናስመልሳለን አሉ።
ወደፊት የማይቀር ነገር ነው ነው ያሉት።
Thank you። በኃይልም ቢሆን
የማይቀር ነገር ነው። ምክንያቱም ማን በህጋዊ መካሄድ የሚቻልበትን ነገር አሁን ለምሳሌ ኢትዮጵያ recognize አታደርገውም የሬፈረንደሙን፣ ወደዛ almost በ federal government ኡ አፍ አልወጣም እንጂ በተወሰኑ ፓርቲዎች በ military ው person ም referendum ኡን reject ወደ ማድረግም ባህሪ እየሄዱ እንዳሉ ነው ያለው። Officially የኢትዮጵያ government ተነስቶ reject አረጋለሁ ብሎ ሲል የዛን ሰዓት ላይ officially war እንትን እላለሁ አለ ማለት ነው። As of right now ግን እንዲህ አይነት step ኦችንም መውሰድ እንችላለን አይነት ነገር ነው። እናንተም የእኛን ችግር understand አድርጉ፣ እኛም የእናንተን understand እናርግ ነው። So እነሱ የሚሄዱበት ርቀት
ደግሞ አይነቱ አሁን እኔን ገሎ ኤርትራዊን ኢትዮጵያ ሊያደርግ ነው። እንዳንቺ አይነት ንፍጣም እኔን ኢትዮጵያ ማድረግ ይችላል?
ማን አባ ነፍጥህን ዛቀ? እኔ ምን አገባኝ? ማን አባ እኔ ኢትዮጵያዊ ይሁን አልኩ? ማን አባ ኢትዮጵያዊ ይሁን አልኩ? ጠህል ኢትዮጵያዊ ሁን ብዬ አላቅም። አሰብ መልስ ነው ያልኩ። ኢትዮጵያዊ እንድትሆኑም አልፈልግም። ምንድን ነው የምታወራው?
እሺ፣ no፣ አይ እንደዛ ወንድማችን ወዲያውን ያስወጣው። አንደኛ መጠየቅ ትችላለህ እንጂ መሳደብ ምን አመጣው? ምን አመጣው? መብቷ ነው እኮ ምልህ አሰብን እንወስዳለን መብቷ ነው።
አሰብ ላይ ጥያቄ ያለን ነው የምንለው። እንደ ኢትዮጵያዊ አሰብ ላይ ኢትዮጵያ landlocked way የተደረገችበት way is not right።
Referendum is not right። ኢትዮጵያ ወደብ ያስፈልጋታል። Completely black and white ነው። እኔ አሁን የወደብ ጥያቄ አብይ አህመድ ምንም ነገር ይዞ ቢመጣ ግን አሁን ልቀበለው ማልችለው ምንድን ነው?
እኮ is it because of political issues ያለህ ነው ወይ is time? ይኸውልህ፣ time ካለፈ አንተ መለስ ዜናዊን በምን እንደማደንቀው ልንገርህ። ግድቡ ላይ የጀመረበት time was perfect። ወደድክም ጠላህም that's the moment። ከዛ በኋላ የተፈጠረውን ችግር የተፈጠረውን ነገር ረስተው ያ time ባይጀምረው ኖሮ መለስ ግድቡ አሁን እንትን አይልም ነበር። በግልጹ የምነግርህ ነገር ወደድክም ጠላህም ግን በዓለም ፖለቲካም ላይ እኔም አንተም እናውቀዋለን። Admit ላታረገው ትችላለህ ለብሔር ብሔረሰቦች ግን timing ምን ያህል important እንደሆነ ታውቃለህ። የፈለገ ብትለኝ ማለት ይሄን time ም ነው የምነግርህ። እነሱስ ኤርትራስ ቆመው ያዩናል። እኛ completely shut down አድርገናቸው አለ ኢኮኖሚ። ምክንያቱም በብዛት በ elite ኦቻቸው እየተናገሩት ያሉት የኢኮኖሚ integrity ይቅደም የሚል እስከ መናገር ሁላ እየደረሱ ነው። ኢኮኖሚ ነው የምንፈልገው መጀመሪያ ከነበረን issue ን solve ከማድረግ፣ የ political issue ኣችንን different ከማድረግ የኢኮኖሚ ነው የምንፈልገው። ስለዚህ ምን እያሉን ነው? ኢኮኖሚ እንትን በእኛ በምንለው ካልሄድን basically ኢትዮጵያን chaos ውስጥ እንከታታለን እያሉ ነው እኮ። So ኢትዮጵያስ ቆማ ማየት አለባት ወይ ነው እንደ ኢትዮጵያዊ እኔ የምጠይቅ አንተ።
Okay፣ ኤሪ 316 ብዙ አፈንኩት። ለእነሱም
በጣም በጣም እኔ ታፍኛለሁ ዛሬ።
እሺ፣ ቀጥል።
Thank you.
ይህንን መታፈኔን የታገስኩት አይደለም ለኢትዮጵያ ብሔር ብሔረሰቦች አንዳንዴ ለእኛም ድምፅ ስለምትሆን ነው። ወንድማችን ታውቃለህ መቼም እኛ የምንፈልጋት አይነት ኤርትራ ብትመጣ እኔ እንደው አንደኛ ዜግነት ሁሉ የምሰጥህ አንተን በነበረ የህዝብ ድምፅ ለኤርትራም ድምፅ ነህ። ባለፈው ጊዜ ምን ብዬ ነበረ ኤዲ? እኔ የሻዕቢያ ተቃዋሚ በትግራይ ጦርነት በተለይ በቃ በጣም ነበር ሻዕቢያን የምቃወመውና ብዙ ሰው እንደውም ምን ይሉኝ ነበር፣ ይህ እባክህ ትግራዋይ ነው ሁሉ ይሉኝ ነበር። ታውቃለህ አይደል? እና አሁን ግን ለምንድን ነው ታዲያ ሻዕቢያን የምትደግፈው የሚሉኝ ሰዎች አሉ። ያው የ national interest ነገር ነው። ኤርትራ ውስጥ ኦነግ፣ ኦብነግ፣ ግንቦት ሰባት፣ ደምሂት ምናምን የሚባሉ ፓርቲዎች ሰራዊት ይዘው ለብዙ ዓመታት ተጠግተው ወያኔን ለመቃወም የተቃወመ በቃ የወያኔን ስርዓት የመለስን ስርዓት ለመጣል እነ ብርሃኑ ነጋ አሁን ትምህርት ሚኒስቴር የነበረ ሁሉ 500,000 ዶላር ከግብፅ ተቀብለናል ያሉት ናቸው ስልጣን የያዙት። የሚገርመው የወያኔን ስርዓት ለመቃወም ኤርትራ ውስጥ ያልገባ፣ by the way ለኦነግ ምስጢር አሳልፌ ይሰጥ ነበር ኢንሳ በነበርኩ ጊዜ ብሎ ነበር ጠቅላይ ሚኒስትሩ። የራሱ ከሻዕቢያ ጋርም ራሱ እጅ ነበረው ይሄ ሰውዬ። እና ለምንድን ነው የኔ ሀሳብ እንደ አንድ ኢትዮጵያ ውስጥ ያለ ጥሩ ለኢትዮጵያ ሕዝብ የሚጠቅም ፖሊሲና ፖለቲካ ያለው ሰው ቢሆን ኤርትራ ውስጥ ያለውን ስርዓት ለመቀየር ብዬ ከዚህ ስርዓት ጋር አንድ የሆነ የፖለቲካ alliance በሆነ ደረጃ ተስማምተህ እንዳትታገል ለስልጣኑ ሲል የትግራይን ህዝብ እንዴት እንደጨፈጨፈው ስለማውቅ እኔ አልቀርበውም። ለስልጣኑ ሲል የኤርትራንም ስርዓት ይዞ መጥቶ ትግራዋይን እንዴት አሳሩን እንዳበላ ስለማቅ ለኢትዮጵያ ህዝብ የማይራራ አሰብ ፈልጌ ብሎ ወደ ኤርትራ ጦርነት ሲከፍት ትግራዋይን እንደደፈረው፣ እንደገደለው፣ እንደቀጠቀጠው ኤርትራንም እንደዛ እንደሚያደርግ አውቃለሁ። ይሄ fact ነው። ከፖለቲካ ከሱ ባህሪ ትግራዋይ በህይወት እያለ ከበው አላቃጥሉትም። እና ይሄ ለራሳቸው የፖለቲካ ስልጣንና የራሳቸውን ስልጣን ዋስትና ለማግኘት የሚሰሩትን ስራ ስለማውቅ ኤርትራ ውስጥም አሁን ለኢትዮጵያ ህዝብ ወደብ ያስፈልጋል ብሎ አይደለም። ይሄ fact ነው። ግን ይሄ አስቀድሜ የተናገርኩትን ነገር ለማረም ያክል የእሬቻ በዓል የእሬቻን በዓል አንድ የእሬቻ እምነት ተከታይ ወይ ደግሞ የዛን ባህል ተከታይ ሰው ከፖለቲካ ነፃ የሆነ ሰው ቢያወራው እቀበለዋለሁ። አንድ ግን ሽመልስ አብዲሳ የሚባል እርጉም አረመኔ አዲስ አበባ ኬኛ ብሎ የአማራን ልጅ ወደ አዲስ አበባ እንዳይገባ የሚከለክል አረመኔ እሬቻን ቀይ ባህር አከብራለሁ ሲል እንዴት ምን ብዬ ልመልስ ልትፈልጋለህ? By the way የእሬቻን በዓል በዩኔስኮ እንዲመዘገብ ያደረገው ኤርትራዊ ፕሮፌሰር እንደሆነ ይሄ ይግባችሁ፣ ይሄ ይግባችሁ። ስለዚህ እኔ አብይ አህመድ ማለት የዘመናችን ኢትዮጵያውያንን ለኤርትራም ትልቅ ስጋት የሆነ የኢትዮጵያን ሕዝብ ክብር፣ ታሪክ፣ ሉዓላዊነት፣ ጀግንነትም የማይመጥን በቃ በታሪካዊ ስህተት ወደ ስልጣን የመጣ አንድ አጭበርባሪ ስለሆነ 10 ጊዜ የኔን መንግስት ብቃወም ከዚህ ሰው ጎን ሆኜ አሰብን እደፍራለሁ፣ ጋዛ አረጋለሁ፣ ባግዳድ አረጋለሁ። ኢትዮ ፎረም የምንሰማው እኮ እኛ በጣም ነው by the way ኢትዮ ፎረም በጣም ለእኛ ለኤርትራውያን እንዴት አይነት የሚጠቅም ዜና ነው የምንሰማው መሰለ። ስለዚህ እናቴ ኤርትራዊት አባቴ ኤርትራዊ እንዲገደል አልፈልግም፣ እንዲጨፈጨፍ አልፈልግም። በትግራይ የመከላከያ ሰራዊት ወጣቶቹን እየረሸነ ወደ ገደል ሲጥል ለየትኛው ብሔራዊ ጥቅም ነው እንደዛ ያደረገው?
ለየትኛው ብሔራዊ የኢትዮጵያ ጥቅም ነው እንደዛ ያደረገው? ንገሩን እስኪ። በመቶ ሺህ የሚቆጠሩ ሴቶች የተደፈሩት ለየትኛው የኢትዮጵያ ብሔራዊ ጥቅም ነው? ስለዚህ ይሄንን በገዛ ህዝባችሁ ያደረጋችሁ ሰዎች በኤርትራማ እልል እያላችሁ እልል እያላችሁት እንደምታደርጉ ስለማውቅ ወደድኩም ጠላሁም የውስጣዊ ችግሬን በውስጣዊ መፍትሄ የማገኝበት ፖለቲካ እከተላለሁ። አብይ አህመድ ለኢትዮጵያውያን የማይጠቅም፣ ለአማራ ህዝብ አሁን በየእያንዳንድ ቀን እየተጨፈጨፈ ላለ አማራ ህዝብ ያላሰበ መንግስት ከእሱ ጋር ሆኜ እኔ ፖለቲካ ሰራለሁ ብዬ ማሰብ፣ by the way መለስ ቢኖር በአሁን ሰዓት ኖሮ I know ከመለስ ጋር ተጠግቼ ፖለቲካ ልሰራ እችል ነው ይሆናል። ከአብይ አህመድ ጋር ማን ይሰራል? አስቀድመው የሚናገሩ ልጆች ነበሩ። አሁን በቃ በዲፕሎማሲ ራሱ ብዙ ተቀባይነት እየገኝ አንድ ሰው የኤርትራ ወደብ፣ የአሰብ ወደብ፣ የባህር በር ለኢትዮጵያ ይገባታል ብሎ የደገፋችሁ አንድ ሰው አታመጡም። ግን ውሸት ባህሪያችሁ ነው። አማራን እንደጨፈጨፋችሁት እየጨፈጨፋችሁት እንዳለ የኦሮሞን ህዝብ በኦሮሚያ ክልል ለ6 ለ7 ዓመት ያለ እረፍት ጀዋር መሐመድ እንደተናገረው በታሪኩ የዚህን ጊዜና የዚህን ዘመን ያክል ኦሮሞ ህዝብ ተጨፍጭፎ አያውቅም እንዳለው ይሄንን እያወቅን የኤርትራን መንግስት ስለተቃወምን ከእናንተ ጋር የምንሰራ ከመሰላችሁ ሞኞች ናችሁ። በደንብ ነው የምንሰማው፣ በደንብ ነው የምንከታተለው ሁሉን ነገር። አሁንም ሻዕቢያ ነኝ እኔ በዚህ ጉዳይ፣ እኔ ሻዕቢያ ነኝ። በዚህ ጉዳይ እኔ ሻዕቢያ ነኝ። Thank you፣ አመሰግናለሁ።
እሺ፣ thank you ኤርሚ። ያው እሱ እንግዲህ ከኤርትራ side ሆኖ ነው፣ ከሻዕቢያ side ሆኖ ነው ያወራው። ያው የቤቱ ባለቤት ደግሞ ያው አቋሜን ደጋግሜ ደጋግሜ ግልጽ አድርጌያለሁ። እኔ እንደኔ ኢሳያስም አብይም ለህዝብ አይጠቅሙም። ሁለቱም። ለምሳሌ ቅድም ልዕልና አንድ ጥሩ ጥያቄ አንስታለች። እኔ ከኢሳያስ ጋር ተደራደረሽም ማልማት አትችይም። ባጭሩ እኔ እንደው ቢፈቅድልሽም ኢሳያስ ነገ ጠዋት ይዘርፍሻል። Honestly ባጭሩ ልንገርሽ፣ እንደው ከኢሳያስ ጋር ተደራድሬ ያለው ተስማምቻለሁም ብለሽ እኔ ከኢሳያስም ጋር ልማትና እድገት የለም፣ ከአብይም ጋር ሰላም ልማትና እድገት የለም። ሁለቱም እኔ አይጠቅሙም ባይ ነኝ። ሁለቱም የህዝብ ጠላት ናቸው ብዬ ነው ማምነው። ኢሳያስም የህዝብ ጠላት ነው፣ አብይም የህዝብ ጠላት። እኔ ከነዚህ ሰዎች ጋር ሰላም ይመጣል፣ ልማት ይመጣል፣ እድገት ይመጣል፣ ባህር ይመጣል ብሎ የሚያስብ፣ I mean ምኞት አይከለከልም። ተመኝ። Law of attraction የሚሉት እሳቤ ነው የሚመስለኝ። እኔ በቃ ቅዠት ነው ይመስለኝ። ምናልባት ኤርትራም ስርዓቱ ተለውጦ ሰላማዊ ልማታዊ ሆነ ከመጣ፣ ኢትዮጵያም ውስጥ ስርዓቱ ተለውጦ ሰላማዊ ልማታዊ ሆነ ከመጣ ተግባብቶ ባህሩን በጋራ በጋራ፣ አንዳንድ ጊዜ ኤርትራ ኢትዮጵያ ናት ሲሉ ሰማለሁ ኢትዮጵያኖች፣ ከሆነ ኤርትራዊም ከተጠቀመበት የእኛ ህዝብ ነው ብሎ ማለት ማሰብ ነው። በቃ ቀላል። እንደዛ ብለን የምናስብ ከሆነ of course ኢትዮጵያ ወደብ ያስፈልጋታል፣ ጥያቄ የለውም። ግን ተስማምተህ፣ ተገዳድለህ ሳይሆን ተስማምተህ፣ ግን ኢሳያስ እያለ አይቻልም። ይህንን ግልጽ መናገር፣ ኢሳያስ እያለ ልማትና ሰላም ይመጣል ሚለኝ ካለ ምኞት አይከለከልም ብዬ ነው ማልፍህ። አብይ እያለ ሰላምና ልማት ይመጣል ካልከኝም ኤርትራን እኮ ከማንም በላይ ጎዳው ኢትዮጵያ አይደለም ወይ ሱዳን ወይ ኬንያ አይደለም። ኤርትራን በሙሉ ወጣቱን ስደተኛ ያደረገው፣ አገር አልባ ያደረገው፣ ለዛውም በክብር እንዳይወጣ ጫካ ለጫካ እንዲሳደድ በየባህሩ እንዲሳደድ ያደረገው ኢሳያስ ነው። የራሱ ኢሳያስ ማለት ቀንደኛ የኤርትራ ሕዝብ ጠላት ነው በዋናነት። ዓለም ላይ ያለው ኤርትራ የተበታተነው በሌላ ኃይል አይደለም፣ በራሱ በኢሳያስ ነው። ኢሳያስ እያለ የሚመጣ ልማትና እድገት አለ ብዬ አላምንም። So ባህር ያስፈልጋታል ኢትዮጵያ። ወደፊት ኤርትራ ውስጥ ልማታዊ የሆነ ስርዓትና መንግስት ከመጣ፣ ኢትዮጵያም ውስጥም ልማታዊና ሰላማዊ የሆነ መንግስት ከመጣ I think ተስማምተን የወደብ ባለቤት ሆኖ በጋራ ተጠቃሚነት ምንለማ ይመስለኛል። እሱ ነው የሚታየኝ እንጂ እኔ በኢሳያስም ይሁን በአብይ የሚታየኝ ምንም አይነት ሰላም የለም ልልን
ብዙ ጠብቅ ያለውና አንድ ሀሳብ ልበል ኤድመንድ።
እሺ።
ምንድን ነው፣ በጥባጭ ካለ ማን ጥሩ ይጠጣል ይላል የሀገሬ ሰው ሲተርትና፣ አብይ የጦርነትም አባዜ የለበትም። የልማት ሰው፣ የዲፕሎማ ሰው፣ ማህበረሰቡን ኢትዮጵያን የሚወድ አንድ ምርጥ
ፕሮቴስታንት ነው by the way ወንድማችን።
ቆይ ቆይ፣ አይደለሁም። ቆይ ቆይ፣ አይ ስለ እምነቴ ቆይ፣ ስለ ግላዊ ስለ ሀገራዊ ጉዳይ ነው የምናወራ።
I mean no፣ ነገሩን የጠየቅኩ I mean ልትኮራበትና ይልቅ መልእክት ልታስተላልፍበት ነበር እድል የሰጠው ለዛ ነው።
አይ አይደለም፣ ቆይ እና ምንድን ነው መንግስት ገባኝ፣ ቆይ ገባኝ። አዎ፣ መንግስት
ነክ ወይ ግን
መንግስት ገዳይ ባይኖር ኖሮ ራሱን እየተከላከለ መንግስት አቤት።
ዛጉዌ ፕሮቴስታንት ነው ወይ?
አይደለሁም። እኔ ኦርቶዶክስ ነው።
ኦርቶዶክስ ነህ? Okay፣ እሺ ቀጥል።
ኦርቶዶክስ ነው። አዎ። እና ምንድን ነው፣ አገርን እየተከላከለ ያለ፣ ህገ መንግስት እንዳይፈርስ በአንድ እጁ አገር እየተከላከለ በአንድ እጁ ልማት የሚሰራ ጀግና መሪ ነው። ግን ማንም ሊያጣጥለው ቢሞክር ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ እንደሚለው መጽሐፍ ቅዱስ።
ኧረ በእናትህ ይህንን ጥቅስ የተጻፈው ለክርስቶስ ነው እና ለአብይ አህመድ እያደረክ እየጠቀስክ ነው።
No, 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 no. No, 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 no። ይኸውልህ እሱም ደግሞ መሪያችን ደግሞ ቆይ አዳምጥ።
ፕሮቴስታንት ነው እባክህ።
ቆይ፣ መሪያችን ደግሞ የኢትዮጵያ ማዕዘን ራስ ነው። ማንም የእሱን ideology የሌለው ቆይ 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 ልመጣልህ።
አዎ ግን መሪያችን አንዴ ዛግዌ ዛግዌ የሃይማኖት ጉዳይ ስላነሳ ነው ፕሮቴስታንት የሚያልኩ የጠየቅኩ። Okay፣ መሪያችን የማዕዘን ራስ ነው ማለት አንድ ነገር ነው።
መሪያችን የማዕዘን ራስ
አንዴ ዛግዌ please አስጨርሰኝ። እንደሱ የማለት መብት አለ። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ብለህ ከመጽሐፍ ቅዱስ quote ካረክ አደጋው እሱ ነው። እሱ የተጻፈው ለክርስቶስ ነው።
ገባኝ።
የክርስቶስን ቃል ወስደህ ለአብይ አትስጥ።
ኤድሞንድ ኤድሞንድ
ወደ ጥቅሱ ሳትመጣ በደፈናው ከፈለክ ምሰሷችን ከፈለክ ሰማያችን በለው። መጽሐፍ ቅዱስ አትጥቀስ።
ችግር የለውም። እሺ፣ እና ምንድን ነው፣ ይህ መሪ በአረፈደባቸው አራዳዎች የሚበጠበጥ እንትን የሚል መሪም አይደለም። ልማቱን በተናገረውን ቃል በተግባር እያደረገ ህገ መንግስት እንዳይፈርስ አገር እንዳይፈርስ እየተከላከለ ያለ መንግስት እንጂ ገዳይ መንግስት አይደለም። ገዳይ በውስጡ ያሉ የሻዕቢያ ተላላኪ፣ የህወሓት ተላላኪ፣ አገር አፍራሽ በግልጽ ነው የሚነገራቸው። አሁንም የገባቸው ትግራውያን ህወሓትን ይሄ የራሱን አገር እመራለሁ የሚለውን ማህተም የሚቀማ ነውረኛውን እየተጋፈጡት ነው። ሻዕቢያም ደግሞ ከውስጡ የሚነሳ ኃይል ይኖራል። የሻዕቢያ ስርዓትም አላስፈላጊ እንደሆነ የ Horn of Africa ን ሰላም የሚበጠብጡ እነዚህ ሁለቱ ኃይሎች ናቸው። እነኚህ ያውቃቸዋል፣ አብረውት ያደጉት ናቸው። ቆይ ቆይ፣ ራሳቸው ወደ ስልጣን ያመጡ
በቴ ኡርጌሳን ማን ገደለው?
ማን ተወሱ? ይሄ ፕሮቫዳ ይሄ ብርቱካን documentary አይነት ፊልም አሁን ትላንትና ማን እንትና ልምጣልህ።
እኔ እኮ ጥያቄ የጠየቅኩህ ማን ገደለው ነው።
ማንም ይሁን በቃ ከነዚህ ከሁለቱ ኃይሎች አሰላለፍ ውጭ ሌላ ሰው ሊገል አይችልም። ኢትዮጵያ ውስጥ ትላንትና መሳይ መኮንን እንትናን ጀዋርን interview ሲያደርገው አልሰማህም? አሁን ደግሞ የቀሩ የምነካካቸው ነገሮች አሉ። እነዛ ነካክተን አገሪቱን እንበጠብጣለን። ያልተነካ ምን አለ?
ጥያቄ ልጠይቅህ።
አዎ ልምጣልህ። ቆይ፣ ያልተነካ ምን አለ?
የተገደሉን እንተውና ለምሳሌ ታዬ ደንደአን ማን ያሰረው?
ማንም የሚሰሩ መንግስት ነው የሚያሰረው። በስራው ሊታሰር ይችላል።
ምንድን ነው ስራው የሰራው ነውር?
እሱን እኔ እንግዲህ እኔ ጠበቃ አይደለሁም፣ ሄጄ የማጣራበት ጉዳይ አይኖርም። በቃ ሀገራዊ
ልደቱ አያሌው ኢትዮጵያ ገብቶ በሰላም እንዳይታገል የከለከለው ማን ነው?
እስቲ ቆይማ ወደ ሀሳቤ ልምጣ። እስኪ
No፣ አይ ንገረኝ። አይ ለመሰለህ ህወሓት ሻዕቢያ እያልክ የእነሱን ኃጢአት ትነቅሳለህ። ወደ ብልጽግና ሲመጣብህ ግን መልስ የለህም።
እንካ ልንገርህ እኮ ነው የምልህ፣ ሁሉም ነው እኮ የምልህ፣ በየአገሪቱን የሚበጠብጥ መንፈሳዊ ማን ነው ሰይጣናዊ ቅናት ያለባቸው እንጂ እንደ ሀገር ደረጃ ዲሞክራሲን ያለማመደ እንደ አብይ አይነት የለም። ተፎካካሪ ፓርቲን
ማን የከለከለው ልደቱን በዲሞክራሲ በሀገሩ እንዳይገባ ማከለከለው?
በስራው ሊሆን ይችላል። I don't know፣ በስራው ሊሆን ይችላል የቀረበት ምክንያት። እኔ አሁን deeply ስለሱ background አላውቅም።
ምንድን ነው
ፖለቲከኛ ነው እኮ ነው የምልህ። እሱ በመምጣቱ ሊፈጠር የሚችሉ cost benefit
እስቲ ቆይ ልጠይቅህ። እስቲ ቆይ ልጠይቅህ። እኔ አገሬ እንዳልገባ አንድ ፖለቲከኛ ፓርቲ መሪ ነኝ የሚል መከልከል ይችላል?
ማ አንተ እዛ ሆነህ የምትረጨው መርዝ ማህበረሰብና ማህበረሰብ የሚያባላ ከሆነ አንድ ያንተ መግባት ምን ይጠቅማል?
ለምን እኮ No, no, no።
ምን ይጠቅማል? እኮ ነው ምን ይጠቅማል?
ይኸውልህ እንደሱ አዳምጥ ዛጉዌ፣
እኔ ብዙ ጊዜ ይኸውልህ ኤድመን ልንገርህ፣ አንድ ነገር ልንገርህ።
ዛጉዌ፣ ዛጉዌ፣ እንደሱ ከሆንኩኝ እኔ አገሬ ስመጣ በፍርድ ቤት አስረህ ትከሰኛለህ።
እሺ።
አይ ቤቱ አገሩ ግን ልክ እንደ እናትህ ቤት plane ላይ አትሳፈርም፣ ኢትዮጵያ አትገባም ብሎ የሚል ምልህ የማፊያ ስብስብ ነው። ምልህ የአብይ አህመድ ስርዓት ህግና ስርዓት ያውቃሉ ብቻ እኮ አይደለም። እኔ ሲገባኝ ልክ ይሄ kindergarten ያለ ህፃናቶች እንኳን በስርዓት መብላትና መጠጣት ያውቃሉ ወይ መውጣትና እነዚህ እኮ በቃ የማፊያ ምልህ ልደቱ አያሌውን ኢትዮጵያ ውስጥ ሲያስሩት ቄሮ አስተባበር ካሉት እንግዲህ መድኃኒዓለም ይታየክ። ልደቱ አያሌው ኦሮምኛ አውቆ ቄሮ ሲያስተባብር፣ ሁሉንም ፖለቲከኛ ሲያስሩ ታዬ ደንደአ የታሰረው አንተው በንጹህ ደም የሚጨማለቁ እኔ እርሶን በመደገፌ ብሎ የተጸጸጸታለ ያለው ምልህ እንደኔ ህሊናው አንድ ቀን አሸንፈው። አየህ አንዳንድ ጊዜ አሁን እንዳንተ ምልህ በምክንያትም በገንዘብም በሆድም ተሸጣ ሊሆን ይችላል። ግን እንደኔ ደግሞ ህሊና ያለው ሰው ደግሞ ምልህ ለህሊናው እስከ መጨረሻው የሚሞት ሰው አለ።
እኔ በማንም ይኸውልህ ቆይ ልንገርህ፣ እኔ ለህሊና ይኸውልህ እውነትን መሬት ላይ ያለውን እውነት የምናገር ኢትዮጵያዊ ነኝ።
እና
ገባህ? አንተ በቃላት እየሸነገለ ሰላምህን አመጣለሁ በአፈሙዝ ምናምን እንደዚህ እያለ ከሚሆን መሬት ላይ መንግስቴ እየሰራ የኢትዮጵያን መጻኢ እድል እያሳየኝ ነው። ይሄ ሁሉ burden እያለ፣ ይሄ ሁሉ ጫጫታ እያለ የእሱ አይደለም፣ የእሱ ፍላጎት አይደለም፣ የመንግስት ፍላጎት አይደለም። 05 ሳንቲም ይሄን አረጋግጥልሃለሁ። ገብቶሃል? ይሄ ጥቅመኞች ስልጣን የቀረባቸው የነሱ ሴራ የኢትዮጵያ ሕዝብ political clout ስለሌለው ይሄንን ለመሸፈን የሚደረግ ነው። ይሄን ደግሞ አሁን ህዝቡ እየተገለጠለት ነው። ማን እንደሚዋራለት ማን እንደሚሰራለት እያየ ነው። ገባህ? ይሄ ነው። አሁን አንተ እንኳ በ national interest እንኳ በወደብ ጉዳይ እንኳ አያገባኝም የኦነግና የምናምን ነው ማለት እኮ ራስን ከኢትዮጵያዊነት አግለህ ከሁለት ወገን ሆነህ እንዲህ ለማደራደርና ለማባላት የምትሰራው ነገር ኢትዮጵያዊነትን አታምንበትም። You see፣ አንተ የህወሀት አንተ ይኸውልህ ህወሀት ወደ ስልጣን እንዲመጣ እድሜ ልክህን የምትታትር ሰው ነህ፣ እናውቅሃለን።
ይኸውልህ እኔ ምን መሰለህ ዛጎይ ዛጎይ
እንደዛ ከመሆን በፊት ግን አቅም አለህ።
ዛጎይ ችግር የለውም ዛጎይ፣ አንዴ አዳምጠኝ ዛጎይ፣ አንዴ አዳምጠኝ።
ቆይ ቆይ፣ የፖለቲካ አቅም አለህ።
ኢትዮጵያዊነትን ኦህዴድ define አድርጎ ጽፎ የሰጣችሁን ነው የምትነግረኝ። ችግር የለውም እያዳመጥኩ ነው። ኢትዮጵያዊነትን እኔ በኦህዴድ dictionary አይደለም define የማደርገው። ኢትዮጵያዊነትን define የማደርገው በባህሉ፣ በታሪኩ፣ በሃይማኖቱ፣ በብዙ ብዙ ነገሩ define የሚደረግ ነው እና ሲሆንም የመጣ ነው። ዛሬ እኔ እስቲ ስልጣን ላይ ያሉትን እንኳን ሰዎች ስለ ኢትዮጵያዊነት definition ተወና እንደው በቅጡ ራሱ የተቀመጡበት ኃላፊነት ላይ እንደው እንኳን ሲያወሩ ራሱ የምትሸማቀቅ የምታፍርባቸው እኮ ናቸው። እኔ አንዳንድ ጊዜ ምልህ አንድ የዓለም ባንክ መጥቶ ትዝ አይልም አብይ አህመድ መነጋገሪያ ሆኖ እንደው ሰው ሁሉ ደነገጠ፣ ተሸማቀቅን እኛ። እነ ብርሃኑ ጁላ ጫት እየቃሙ መርቅ ነው ሲያወሩ መሸማቀቅ አይደል እንዲያዘ ሶቶ እና እኔ ምልህ ምን ልመክርህ ነው፣ መብትህ ነው መደገፍም ምናምንም ምልህ interest ይኖርሃል፣ interest ይኖርሃል። እንደኔ አይነት ደግሞ ምልህ ከህዝብ ጋር የወገነ አንድ ቀን ያው እኔም አንተም ምልህ ኢትዮጵያ ህዝብ ይሄ ስርዓት ካለፈ በኋላ of course የጠቀመህ ዛጉዌ ብለህ ስምህ የለ መልክህ የለ ቪዲዮ የለ። እኔ ስሜም መልኬም ቪዲዮንም ጭኜ የመጣሁበት ምክንያቴ ህዝባዊ ስለሆንኩ፣ የህዝብ ድምፅ ስለሆንኩ፣ በህዝብ ዙሪያ ያለው ስለሆንኩ፣ ከህዝብ የለቃ ደግሞ ካድሬ ስሙንም አታየውም፣ መልኩንም አታየውም፣ ምኑንም አታየውም። So ነገ ጠዋት ለማምለጥ እንዲመች
ህዝባዊ ብትሆንማ ኤድመን፣ ህዝባዊ ብትሆንማ የህዝብን interest አብረህ ከህዝብ ጋር
እናንተ በህዝብ interest እንድናወራ እስቲ በቪዲዮ ናውጣ።
ቆይማ ችግር የለውም። በቪዲዮ ነው እወጣልሃለሁ። ችግር የለውም፣ እወጣለሁ። ማንንም የምሰማ ሰው አይደለሁም።
እስቲ ቆይ ውጣ።
በሀገሬ ጉዳይ
ታዲያ ምን ችግር አለ?
ይኸውልህ እኔ እኮ አውቃለሁ እኮ አንተን በደንብ፣ ማለት የህወሓት አገልጋይ እንደሆንክ፣ የህወሓት
ልሁን። እኔ ደግሞ አንተን ልወቅህ እስቲ ናውጣ።
ስማ፣ ይኸውልህ አንተ ባለህ
እሺ ና፣ ሰው ሁሉ ውጣ እያለ ነው። እስቲ እናንተ ውጣ።
ምንድን ነው የምወጣው? ምን አወጣጠኝ?
በቪዲዮ ውጣ።
ለምንድን ነው የምወጣው?
አያችሁ፣ አቋም እንደሌለውና አቋሙን ስለማያምንበት መውጣት አይፈልግም።
ይኸውልህ
እኔ ግን ወጥቼ እየተናገርኩ
ይኸውልህ ይሄንን ስራ ምንድን ነው እንዲህ ነው እንዲህ ነው ብለህ ፎቶ ዘቅዝቀህ ለጥፈህ እንዲህ አድርጉት እንዲህ አድርጉት ለማለት ነው። ሌላ እኮ አይደለም።
የሰው ፎቶ ዘቅዝቅ ያለ
እንደዛ ነው፣ እንደዛ ለማድረግ ነው። ሌላ ምንም እንትን የለም።
አሁን ለምሳሌ እኔ ልዕልናን በቪዲዮ ወጥተን ብዙ ጊዜ ተነጋግረናል
እኮ ነው የምልህ። ዞሮ ዞሮ ምንድን ነው የመውጣት ያለመውጣት ጉዳይ ይኸውልህ ከአጀንዳው አትውጣ።
እስቲ አንተ ቪዲዮውን አሳይተህ ወጥተህ እንነጋገር።
የመውጣት ያለመውጣት ጉዳይ ሳይሆን ሀሳቡ ላይ ነው መነጋገር ያለብን።
አንተ ከኢትዮጵያ ሕዝብ ጎን ቆይ ስማኝ ስማኝ፣ ለኢትዮጵያ ሕዝብ interest የቆመ ሰው ሕዝብ እንዲያውቀው፣ ሕዝብ እንዲደግፈው፣ ሕዝብ እንዲሰማው ያደርጋል።
ገባህ? አሁን ይኸውልህ ወርደህ personal መጣ፣ ወደ personal መጣ ወይ?
አንተ ግን ለኢትዮጵያ ሕዝብ interest ሳይሆን ለካድሬ interest እንደቆምክ የምታውቀው ናውጣ አልወጣ።
ካድሬ አይደለም። ይኸውልህ በእናንተ የስልጣን ዘመን ኢትዮጵያ ላይ ያየነው ground ላይ የለም ነው የምልህ።
እሺ ናውጣ። እሺ በቪዲዮ ናውጣ።
አሁን ነው ለውጥ እያየን ያለ ነው ነው እያልኩ ያለሁት።
እሺ እኮ ለውጥ እያየህ ነው።
ገባህ አይደል? ይሄን ለውጥ ደግሞ ይኸውልህ ይሄንን ለውጥ ደግሞ ማንኳሰስ ተገቢ አይደለም።
እሱ ጋር ችግር የለብኝም። ና በቪዲዮ ውጣ። እሺ በቪዲዮ ውጣ።
ገባህ? በቪዲዮ ምናምን ይላል እንዴ? እኔ ቪዲዮ የኔ መልክ ምን ልሰራው ነው?
አሁን ለአንተ ለህዝብ interest እያወራህ ነው አይደል?
መልክ የምልሰራው መልክ የምልሰራው ነው እንጂ ምን አባባል ያልገባህ
ቆይ ለህዝብ interest እያወራህ ነው አይደል?
እኮ ነው የምልህ።
Okay።
አዎ ነው።
ህዝቦች እዚህ ያላችሁ ሰዎች እንድታምኑት የሚያወራው ነገር ለህዝብም እንደሆነ ጥቅም እንደሆነ okay፣ ህዝብ ሊያይህም ሊያቅህም ይፈልጋል። እኔም አንዱ የህዝብ አካል ነኝ። እሺ ውጣ እንሂድ።
እኮ ነው። ይኸውልህ ቆይ እሱን መልኬን ቀይ ባህር ላይ ሪቫን ስንበጥስ የዛኔ ታየኛለህ። አዎ።
እሺ thank you፣ እግዚአብሔር ይስጥልኝ። እኔ ምንድን ነው ላሳያችሁ የፈለግኩት የሚያወሩት ለህዝብ የሚጠቅምና የህዝብ interest እንዳልሆነ የምታውቁት ምን ያስፈራዋል? አዎ ለህዝብ ነው፣ ለህዝብ ነው የምታገለው። መንግስቴም ለህዝብ ነው የቆመው። እኔም እንደዛ አቋምህን እኮ ገልጠ ማሳወቅ ነው። እኔ አሁን ለህዝብ ድምፅ ነኝ ስል ተደብቄ አይደለም። ይኸው ስሜ፣ ይኸው መልኬ፣ እዳሰሳለሁ፣ እጨበጣለሁ። ምንም ያረኩት ሜካፕ የለም። ይኸው ሜካፕ የለም። ማነው እንደ ዮኒ ግልቦ የተከልኩት ፀጉር የለም። ይኸው እንደዚህ ግን በብሔር ብሔረሰብ bodyguard ስለሆነ፣ በህዝብ መሀል ስለምኖር፣ የህዝብን ጥቅም ስለማራምድ በነፃነት ማወራበት ምክንያቱ ይሄ ነው። ልጆቻችሁም እንደዚህ አይነት ቢለምድባችሁ ደስ ይለኛል። ስማችሁን አናቅ፣ መልካችሁን አናቅ። ዛጎየት ብለህ ትገባለህ፣ ጥንታዊ ብለህ ትገባለህ፣ ምናምን ብለህ ትገባለህ። ከዛ እኛን ትተቹን አላችሁ። እሺ እናንተ ውጡ ስትባሉ የለንበትም። ለማንኛውም thank you ልዕልና ስለገባሽ ደስ ብሎኛል።
Thank you። ግን ሁሉም ይደበቃል። ዘንድሮ እኮ እየተደበቀ ስለሆነ ነው። ተደብቆ ነው በብዛት፣ የተወሰነ ሰው ነው በውጪ የሚናገረው። ኤድመን በብዛት ተደብቆ ነው የሚያወራው እኮ።
አይ ሰው ኃላፊነት ይውሰዳ ከዚህ በኋላ።
አዎ፣ ኃላፊነት ይውሰድ። I would recommend that, to be honest with you። በጣም የኢትዮጵያ ሕዝብ በጣም እንትን ይል ነበር ብዬ፣ ቶሎ quickly ይድን ነበር ብዬ አምናለሁ። አልዋሽም። ምክንያት ተደብቀው የሚያወሩት ማአት አሉ ብዬ ነው። አሁን ለምሳሌ እኔ በአማራ ፖለቲካ ውስጥ ማአት ኤርትራውያኖች አሉ ብዬ አምናለሁ።
አዎ፣ እዚህም እዛም የተደባበቀ ይኖራል። ግን ኃላፊነት የሚወስድ የለም፣ ኃላፊነት የሚሰማው የለም። እኔ አሁን ብዙ ጊዜ ሰዎች ስጠይቃቸው ስማቸውን አይናገሩም። ስማቸው የለም፣ መልካቸው የለም። እሺ ማን እንበልክ? በቃ አይ ይላል። ከዛስ ሀሳባቸውን መናገራቸው ችግር የለብኝ። በሀሳባቸው
ግን would you blame them? ለምን ኢትዮጵያ ውስጥ ከነበረው culture፣ የ political culture አንጻር experience ኣቸው ነው ብዬ ነው ማምነው።
አዎ፣ ግን blame አለማድረግ ነው። ሌላ ለምሳሌ ምን መሰለሽ፣ አንድ ሰው መልኩን አላውቀውም፣ ቪዲዮን አላውቀውም፣ ስሙን አላውቀውም፣ አንተ ለህዝብ አታስብም ይለኛል። እኔ ለህዝብ አስባለሁ ይለኛል። እሺ ጥሩ አላስብ፣ እኔ አላስብም ብዬ ልውሰደው። እሱ ያስባል እንድለው መጀመሪያ መቼም እንደ ኢትዮጵያ የጨዋነት እኔን ከወቀስከኝ አንተ ደግሞ የህዝብ ሰው ከሆንክ ነገ ጠዋት እዚህ ሌሎቹም እንዲሰሙ፣ እንዲከተሉ፣ እንዲያውቁ እስቲ ራስህን ገልጠህ ውጣ ሲባል ነው። ስሜንም አልናገርም፣ መልኬንም አላሳይም።
እንደዛ ከሆነ ደግሞ ለምን ታወራቸዋለህ? Okay፣ አንተስ እሺ፣ እንደ responsible የብሔር ብሔረሰቦች ድምፅ እንዴት ነው የምታወራቸው ሳታውቃቸው? ንገረኝ እስኪ።
እኮ ምንድን ነው መሰለሽ፣ ሀሳቤን ብቻ ነው የምናገረው። እኔ አንተ አታስብም ለሀገር እኔ አስባለሁ ሲሉኝ ነው ይሄን ጥያቄ ማነሳው። አይ እኔ የኔ ሀሳብ ብሎ እኮ አንድ ሰው በጨዋ ደንብ ይሄ ይሄ ነው ብሎ እኮ መሄድ ይችላል። አሁን ችግሩ ልጁ ምን አለኝ መሰለሽ?
አይ ጠላትም የሆነ እኮ እንደዛ ያደርጋል። አሁን በጣም ብልጽግና እንዲጠላ አሁን አንዳንዶቹ ብልጽግና ነን ብለው አዲስ አበባ ላይ አዲስ አበባ ውስጥ አትገባም ነው ምናምን ምናምን እያሉ ይዝቱ ነበረ። ግን የብልጽግና ደጋፊዎች አልነበሩ። So ማስክ ያደርጋል ነው የምልህ።
በቅርብ ጊዜ
So አንተስ በምን ትለያቸዋለህ?
በቅርብ
የምር የብልጽግና ደጋፊ እንደሆኑ የመንግስት ተቃዋሚዎች እንደሆኑ በምን ታውቃለህ?
እኮ ቀድም እኮ አልኩሽ፣ ኃላፊነት ይውሰድ። ልክ እንደኔ ወጥቶ ለምሳሌ እኔ
እኮ አንተም ለምታወራቸው ግን ኃላፊነት መውሰድ አለብህ ማለት
እኮ ስሜ አሁን ወጥቼ አንቺ ባታቂኝ እዚህ ውስጥ ከ700 ሰው በላይ at least አንድ ሁለት ሰው የሚያቀኝ እኮ አይጠፋም። ብዙ ሰው ለመሰለሽ ቪዲዮውንም ስሟንም የሚጠላት ቅድም እንዳልሽው ማንነቱ እንዳይታወቅ፣ ምክንያቱም ተደባብቆ ከሆነ የሚያውቀው ሰው አለ። እኔ ግን እንዳልደባበቅ ማንም ሰው ዘሎ ገብቶ ቲክቶክ ላይ ዘሎ የሚገባ ሁሉ ያየኛል። ልሸውደውም ልዋሸውም አልችልም። ምክንያቱም ሌላው አለ።
እንዴ አይ ልትዋሽ እንኳን ትችላለህ። መንጋውን ልታሻ ትችላለህ። የሆነ የተወሰነ percent come on አንዳንዴ አይተህ social media ውን ይሄ ህዝብ የምር ዲሞክራሲ ያስፈልገዋል አያስፈልገውም ብለህ ጠይቀህ አታውቅም? ሲሰዳደቡ ምናምን ስታይ።
Yeah፣ አሁን እኔ እንዲያውም ባለፈው ስምሽ ተጠርቶ ነበር እኔ ቤት፣ እንዲያውም ወዲያው ነው ያስቆምኩት። የለችም defend ማታረግብን ምን አሉኝ አንድ ሰው፣ ልልና እኮ ብልጽግናን አይደለም የፈለገችው የወደደችው፣ እንዲያውም አብይ የፂም አቆራረጡ ቁመናውን ወደደችው እና ይሄ ልጅ ደስ ይላል ባካችሁ ልደግፈው አለች የሚል ወሬ ሲያወሩ no፣ no፣ no። አሁን እኔ ልዕልና የለችም እዚህ so የግል ሰብ ወሬ አልሰማም አልኩ።
Okay፣ አይ እኔ በጣም የምወደው የማፈቅረው ጓደኛ አለኝ፣ ግን ይህን ያህል ዝናብ እንትን ግን ደግሞ ቢባልም ሰውየው ከኢትዮጵያ መሪዎች በአጠቃላይ he's good looking man እንትን ልትል አትችልም።
What about me? What about me? እኔና እሱ እውነት አንቺ
Nah, you're not compared to him እና you too.
አዎ እንዴ፣ at least እንግዲህ ለዛውም እኮ እንደሱ እኔ ሜካፕ ሳልቀባ
በዛ ልልና እንትን እላለሁ ብለህ ብቻ እንዳይሆን። Come on, you undermine me now.
አይ no፣ እኔ ይኸውልሽ እንዴ
ኧረ Come on. እንዴ
ይኸውልሽ ተከላከልኩልሽ እኮ ነው የምልሽ እኔ።
I know፣ ግን ያ የኢትዮጵያ style ነው። ይኸውልህ ለኢትዮጵያ ሕዝብ እኮ የኢትዮጵያ ፖለቲካ ምን ያህል toxic እንደሆነ ያየሁት በማሸማቀቂያ B word ይጠራሉ፣ እንደዚህ ናቸው ይላሉ። በቃ እኔ maybe ኢትዮጵያ like adult life more I guess maybe ኢትዮጵያ ውስጥ ስላልነበርኩኝ ሊሆን ይችላል። እና በማሸማቀቂያ እንትን ነው የሚያደርጉት እና ማጣጣያ ይቺ እንትን ነች። አሁን ለምሳሌ አማራ አይደለችም ግግም ብሎ ልክ እንዳዋለደኝ ምናምን ቤተሰቤን እንዳማከረ ምናምን ስወለድ እንትን የቆረጠው የሚመስለው ሁላ አለው። አንዳንዱ ነው የምልህ የኢትዮጵያ ፖለቲካ ነው። So አይደንቀኝም ነው የምልህ። የተፈጠረ የተረተረ በሬ ወለደ ወሬ ቢያወራ ጉዳይ አይደለም፣ አልዋሽም።
እኔ እንዲያውም honestly በጣም ሴቶች ሆነው የብልጽግና የሚሆኑ የሌላም በጣም ነው encourage ማድረጋቸው።
ይኸው እዚህ ጋር አሁን የሰሊጥ ነጋዴ ቤተሰብ አለሽ አለችኝ።
አውት እና እኔ encourage አደርጋቸዋለሁ። ምክንያቱም ምንድን ነው ብዬ አስባለሁ፣ ሀሳባቸው የተሳሳተ ቢሆን እኔ ችግር የለብኝም። ምክንያቱም ምንድን ነው ማስበው ዋል ሀሳባቸው የተሳሳተ ሰው እንኳንስ ቲክቶክ ላይ ቢሮ ተቀምጦ ብዙ ሰው እንዳለ ስልጣን ላይም ሆኖ እኔ ልንገርሽ አንድ እውነት ወረድ ብዬ ላውራሽ። ኢትዮጵያ እመላለስ ነበር እና አንድ ስልጠና ሰጥ ነበር እና የ leadership workshop አለን እና እንሰጣለን። እዛ ላይ ከምንሰጣቸው አንዱ አሁን በሚኒስቴር መስሪያ ቤት ደረጃ ያለው፣ አሁንም ያው ስለምንጻጻፍ ስሙን አልጠራም፣ እና አብይ ወደ ስልጣን ከመጣ 4 ወር፣ 3 ወር፣ 4 ወር፣ 5 ወር አካባቢ ነው የሚሆነው። በኋላ አንድ ምሳ ስንበላ ምን አለኝ፣ እሱም የእሱ ሀገር ልጅ ነው፣ ይተዋወቃሉ ማለት ስልጣን ላይ ሳይመጣም ይተዋወቃሉ። እና ምን አለኝ፣ ምሳ እየበላን ያኔ ስለ አብይ እኔ ከነ ህልውናውም አላውቀውም። የመጀመሪያ ያየሁት ወደዚህ ሲመጣ ነው ወደ ስልጣን። በኋላ ምን አለኝ፣ ምሳ እየበላን አንተንና ሌሎቹን ሰዎች ሰብስቤ ላገናኛችሁ አብይን አለኝ። ለምን አልኩት። እንዲያውም በወሬን አንስተን ነው እዛ ቤተመንግስት ግብዣው ላይ አየሁህ በቲቪ ብዬው ነው። አዎ አይ ሰውየውን እኮ አውቀዋለሁ እንደዚህ ነን እንደዚህ ነን አለ። የሆነ fellowship ነበረን ምናምን አለና አወራን። በኋላ እንዴት ነው ሰውየው አልኩት። አውቀዋለሁ ሲለኝ personal እውነቱን ልንገርህ አለኝ። ያኔ ነው ያለኝ ለዚህ ስልጣን አይመጥንም፣ ብዙ ምክር ያስፈልገዋል አለኝ። ብዙ ምክር ያስፈልገዋል። እንደ ግለሰብ ነው ያወራኝ፣ እንደ ፓርቲ ምናምን አይደለም። አብይ ያኔ ኢህአዴግ ነበረ፣ ታስታውሺ ከሆነ አላውቅም። ኢህአዴግ ነው የነበረው። ብልጽግና የሚባለው በኋላ ነው የመጣው። እኔ ምልክ አለኝ I think ከሱ ይልቅ ለማው ይሻል ነበር። እሱ ግን አይመስለኝም ለዚህ ቦታ። እኔ ላገናኛችሁ ከፈለጋችሁ ምከሩት አለኝ። ምን ብዬ ነው መክረው? አንደኛ ምንም ያየሁበት fault የለም ልመክረው። Like የሆነ ነገር አይተሽበት ነው አላቀው። የምትመክሪው ምን አይተሽ ገና ነው ወደ ስልጣን። በኋላ ምን አለኝ፣ ሰው ያስፈልገው ይህ ሰውዬ እንዳይመስልህ አለኝ። በኋላ እኔ አሁን ብልሽ እኔም attention አልሰጠሁትም። እኔም ከፖለቲከኛ ጋር ገጥሜ አሁን እንዲህ ነው እንዲህ ነው የምለውም ዝግጅት ምኑም የለኝም። Anyhow ተለያየን። በኋላ እንዳልኩሽ እዚህ ከመጣው በኋላ ትንሽ ቆይቶ ጦርነት ተጀመረ። ሳየው የ actor ነገር ያደርጋል። ይሄ የቀይ ቦኒት እየለበሰ ከ bodyguard ኦቹ ጋር ሽጉጥ ይዞ ሳይ ደነገጥኩ። ያ የነገረኝ ነገር ትዝ አለኝ። በኋላ እሱን ተቃውሜ ይህ ሰውዬ አይሆንም ብዬ፣ እንዲያውም ብዙ ሰው አስተውለሽ ከሆነ አላውቅም፣ ብዙ ሰው እዚህ social media ም ላይ ምንድን ነው እሱ ከዚህ ከአብይ ጋር የግል ጠብ አለው ነው የሚባለው። አይደለም። በግሌ ግን የሰማሁት ነገር ስለነበር በኋላ ይሄን ያው እሱን ተቃውሜ ቪዲዮ ላይ ሲያየኝ ያ ምልሽ ሰው ኢሜል አደረገልኝ። ኢሜል አድርጎ ሙልጭ አደረገኝ። Like ያኔ ናና ላገናኛችሁ ስልህ ዝም ብለህ ከሄድክ በኋላ አሁን ይሄ ሁላ ሲፈጠር ምንድን ነው የምታወራው አለኝ። ታዲያ እኔ ይሄን ሁላ ይፈጥራል ብዬ ማሰብ ይመስላል። ከዛ በኋላ እምልሽ personally ሰውየው ፕሮቴስታንትም ነኝ ስለሚል እዛ ውስጥ ደግሞ እኔ ማውቃቸውም አብዛኛዎቹ ጌዲዮን ጢሞቴዎስንም ብትይ ምንም ብትይ በእምነት ውስጥ በምናምን አውቃቸዋለሁ። እና ጌዲዮን ጢሞቴዎስም ባለቤቱም በኋላ ነገርየው እንዳላማራቸው ሲያውቁ ሊሸውዱ አስበው እንደነበረም አውቃለሁ። በኋላ ነው ነገርየው እዛው እምነቱም ውስጥ የነበሩ ሰዎች አንዳንድ ነገሮች ማውጣት ጀመሩ። ሱሱን መስማት ጀመርኩ። በቃ እኔ ለኢትዮጵያ እንደማይሆን ስለገባኝ ተቃወምኩት እንጂ ከብልጽግና ጋር፣ ከኢህአዴግ ጋር፣ ከምናምን ጋር በፓርቲ ደረጃ በፖለቲካ አመራሩ ወይንም እሳቤው ምናምን አይደለም። እንደ ግለሰብ ግን ኢትዮጵያ ውስጥ ያወድማችሁ ካልሆነ አይጠቅማችሁም ብዬ ማውራት ጀመርኩ። እንደምታስታውሺው ሳር
ግን ለምን አስቸገረ ብለህ ታምናለህ? አሁን ለምሳሌ ይሄን ያህል ቀላል ሰው ከሆነ፣ like የሚሰራውን የማያውቅ ከሆነ፣ አቅሙ ከሌለው like እንዴት እሱን challenge የሚያደርግ ኃይል ኢትዮጵያ opposite side ላይ መፍጠር አልተቻለም ብለህ ታምናለህ?
እስቲ አሁን ልዕልና እውነት ማን ይሙት እንደው አንቺ እንደው ለህሊናሽ ጋር እናወራ። አሁን አብይ አህመድን challenge አድርገሽ አዲስ አበባ ላይ መቀመጥ ትችያለሽ?
ምንም የፈለገ አዲስ አበባ ላይ ብቻ መሆን የለበትም። በጠቅላላ እዚህ ያሉት እኮ ዝርክርክ ናቸው እኮ።
ልዕልና።
እዚህ ያሉት በ most stupidest, like, why would you lie about አሁን ኢትዮጵያ ስለ ኢትዮጵያ አብይ ላይ against ፕሮፓጋንዳ ለመስራት why would you lie about ኢትዮጵያ GDP?
አንድ ምሳሌ ልስጥሽ የምታውቂውን። አንድም ቀን ልዋጋ ፖለቲካው ላይ ጥምሽ ይችላል። አሁን ስለ ፖለቲካው አይደለም ደግሞ ጠይቅሽ። ልደቱ አያሌው አንድ ቀን ልዋጋ፣ ልፈንቅለው፣ እንዲህ ላድርገው፣ ምናምን ላድርገው ብሎ አያውቅም።
ኢትዮጵያ
Come on ኤድመን፣ እኔ ልደቱ፣ come on፣ ልደቱ የ TPLF ሰላይ ነው ብዬ ነው ማምነው እኔ።
እኮ ይሁን፣ እሺ፣ እንደዛ ውሰጂ።
Wrong person ነው example የምትሰጠኝ ያለው።
No, ቆይ፣ ባጭሩ አሁን ፖለቲካውን ታዩ ነው challenge ያደርገኛል ብሎ ስለፈራ በዓለም ሕግ ተቃዋሚ ነው ብለሽ plane ላይ እንዳይወጣ ሁላ መከልከል እንዴ! ይኸውልሽ።
ከሀገር በላይ ይሆናል። Like motive እኮ ነው። What is the motive? እዛ ምንድነው ሲሄድ ፕላን ያለው ነው ሊሆን የሚችለው።
አሜሪካ
እዛ አሁን ለምሳሌ ልንገርህ፣ ልደቱ እዛ ሄዶ እሱ ማሰር ቀላል ነው ለሱ። If you ask me፣ ለኢትዮጵያ መንግስት ማሰር ቀላል ነው የሚሆነው። ልደቱ እዛ ሄዶ something happen ቢሆን ግን headache ኡ ለመንግስት ነው።
ኦ፣ ስለዚህ
So I rather be አሁን as of right now stay away አይነት ነገር ቢለው አይደንቀኝም።
እኔ መምልሽ ስለዚህ ማንኛውንም ሰው ሀገር ላይ እንዳይገባ እያለ መከልከል ይችላል ነው የምትይኝ?
ይኸውልህ አንተ የፈለገ ብትለኝ እንደሱ አይነት ሰው አሁን እኔ ሰላማዊ መንገድ ይላሉ እንጂ እነዚህ ሰዎች ሰላማዊ መንገድ አይደለም። እሱ ሰላማዊ መንገድ ይላል። እዛው መድረክ ላይ ደግሞ prime minister ኡን እንዴት አድርገን እንደምናስገድል ምናምን ያቅዱልሃል። በ public ላይ military ውን ቢገልልን ምናምን ብለው ይቦጠረቃሉ።
ይኸውልሽ፣ መቼም የማወራው ከአንድ አውስትራሊያዊት ጋር ሳይሆን ኢትዮጵያዊት ጋር እያወራው እንዳለ ይገባኛል።
እሱ ልክ ነህ።
ኢትዮጵያዊት ተቃዋሚ ሆነሽ ተችተሽ አይ በሰላም እንዴ፣ ዛሬ እኮ ሸገር ሬዲዮ ጣቢያ እኮ ትናንትና ማታ እኮ ሰብረው ገብተው እኮ ይዟቸው እኮ የሪፖርተር ጋዜጠኛ እኮ።
እኔ አሁን በዚህ ሰዓት ላይ ምንም ቢፈጠር አይደንቀኝም፣ አልዋሽም። ምንም መዓት ነገር ሊፈጠር እንደሚችል አውቃለሁ። ኤድመን፣ መዓት ነገር ኢትዮጵያ ውስጥ ጦር አሁን right now ምን እየተ happen እያደረገ ነው? ቤኒሻንጉል አካባቢ ላይ ግድቡ እንዳይመረቅ ምን እየተሆነ ነው? ሱዳን አካባቢ border ላይ ምን እየሆነ ነው? ወለጋ ላይ ምን እየሆነ ነው? በየአካባቢው እኮ እንትን አለ። So አዲስ አበባም ላይ መዓት አይነት ነገሮች ቢፈጠሩ honestly if you ask me አይደንቀኝም። መዓት አይነት በሃይማኖት issue ዎች ሊያነሳሱ እየሞከሩ ያሉ ሰዎች አሉ።
ይሄ ነገር መፈጠር የጀመረው እኮ አሁን አይደለም።
አሁን ነው አሁን at the same time ላይ ለምን አሁን በዚህ time ላይ አሁን ለምሳሌ ልንገርህ ኤድመን፣ እንደ ኢትዮጵያ የሆነ opposition ነው የምጠይቅህ። Opposition ኖቹ በአጠቃላይ ለምን በዚህ ሰዓት ላይ እንደ እንትን በቃ እንደ ውሃ እንደ ፈላ ውሃ ተንተከተኩ? ልክ አባይ ሊመረቅ like they can አንድ ሳምንት ማለፍ አቃታቸው። ለምን ተንተከተኩ? For what reason? እንትን አላቸው ወይ አጀንዳ አላቸው behind? Like ይሄን ያህል የአሰብ እንግዲህ ሁሉም መቼም አባይን እየተቃወሙ አይደለም፣ አልሰራውም ምናምን ሸጠው ያሉት ሰዎች ለመለስ ዜናዊ መሰጠት አለበት፣ ለአብይ መሰጠት አለበት credit ምናምን ማለት ጀመሩ። በዚህ ለምን እንደ ውሃ ፈላባቸው ነው እኔ ሊገባኝ አልቻለም። እነዚህ ሰዎች የኢትዮጵያ interest ካላቸው በዚህ ሰዓት ላይ የ Egypt news media ትልቁ ነገር ለህዝቡ እንዲሰማ የማይፈልገው በዲፕሎማሲ ላይ ኢትዮጵያ ግድቧን አስመረቀች የሚል ነገር ነው። So ተቃዋሚ ነን የሚል በጠቅላላ የኢትዮጵያ interest ነን እኛ ያለ በጠቅላላ ለምንድን ነው ውር ውር እያለ ያለው?
እኔ ህሊና ልልና አንድ ነገር ልንገርሽ። ምናልባት ይህ ንግግሬ አንድ ቀን ታስታውሻለሽ።
እኔ ሁሉን ንግግርን አስታውሳለሁ፣ ቪዲዮዎችንም አስታውሳለሁ።
ምክንያቱም እኔ የምናገራቸው ነገሮች ሁል ጊዜ አንድ የምለው ነገር አለ፣ ለታሪክ አስገቡት የምለው አንዱ ምንድነው፣ እነ መለስ ዜናዊ ግድቡን ከመጀመራቸው በፊት ጥናት ያደረጉት በድብቅ ማንም ሳያውቅ 4 ዓመት ነው ጥናት የወሰደው። Expert ኦች የት ቦታ እና ምን አይነት በጣም ሰፊ ጥናት ነው የተካሄደው። አብይ አህመድ አሁን እዩልኝ፣ ስሙልኝ፣ ካልተጋበዛችሁልኝ፣ የእኔ ምክር ምን መሰለሽ? እኔ አይጠቅምም። አብይ ስሙን ለመገንባት ምርጫ ሲመጣ ደግሞ ህዝብ ለማስተባበር ለፖለቲካ እንደሚፈልገው everybody knows። ግን smart move ያልሆነው ምንድን ነው? ጠላት ነው የሚያበዛበት፣ ሌላ ሴራ ነው የሚጨምርበት። ምን አለበት በቃ እዩኝ እዩኝ። ፎቶግራፍ እንደሚወድ ሁላችንም ነው የምናውቀው፣ ቪዲዮ እንደሚወድ ከዚህ በፊት ትዝ ይልሽ እንደሆነ በትግራይ ጦርነት ጊዜ ሬዲዮ ይዞ እንትን እየተቀረጸ፣ ሚዲያ እየተቀረጸ ልክ እንደሚያዋጋ እና መኪና ውስጥ ቁጭ ብሎ ማብራሪያ ሲሰጥ መኪናውን አጮልቀሽ ስታዩ ሄሊኮፕተር እኮ ይዞ እያዋጋ እኮ አይደለም፣ ለቪዲዮ ነው የመጣው። እዛ ቪዲዮ ተቀርጾ ግርግር ፈጥሮ ለማምለጥ ነው።
እሱን እሺ ተው።
እና ይሄ ሰውዬ ድራማ፣ ፊልም ምናምን አርቲስት ቢሆን ጥሩ ነው።
እሺ፣ የዓለምን ፖለቲካ ማየት የለብንም? እሱን እሺ፣ እሱ ድራማ ይስራል።
የዚህ ይኸውልሽ ልንገርሽ፣ እኔ መቼም ምራቅ እንደዋጠ ሰው ይሄ ግድብ ቢያልቅ ራሱ ጥሩምባ አያስፈልግም። ማያስፈልገው ለምንድን ነው? ጠላት ነው የምትጋብዥው። ግብጾች ይህን ሲሰሙ panic ሆነው አሁን በሶማሌ በኩል ወደ border ድረስ መጡ አይደል?
No, that's Africa Union እንትናቸው ነው። That's their bluffing still.
ለምን ትፈጥሪያለሽ ጠላት? ይኸው አንቺ እኮ ራስሽ እያወራሽ ነው።
ምንድን ነው የሚመጡት? በ Africa Union እንትን አሉ። Africa Union ነው እኮ 1000 already እኮ approve አድርጎላቸዋል እኮ። ለዛውም ኢትዮጵያ የያዘችውን ቦታ ነበር መያዝ የሚፈልጉት። ያገኙት ግን አልሸባብ ያለበትን እንትን ነው፣ እንትን እዛ አካባቢ ያለውን ነው ማስተካከል ያለባችሁ ተብለው ነው የተነገራቸው። So በዚህ ሰዓት ላይ ራሱ እነሱ ሲመጡ ራሱ is it not a warning ለኢትዮጵያ? Like እንደዚህ like ምን አይነት እኔ እያደረጉ ያሉት በዚህ ሳምንት ምን እንደሆነ ታውቃለህ? እኛ ጋር መጣ 16 ናቸው የመጡት። ከ16ቱ እንደዛ መጣው basically ኢትዮጵያን እያስፈራራን ነው ለራሳቸው ዜጎች news media እንትን እዛው አካባቢ ጋር አለን አይነት ነገር ለራሳቸው ፖለቲካ እየሰሩ ነው ለህዝባቸው፣ ለእኛ አይደለም። January ላይ ነው የሚመጣ 1100 ወታደር ይመጣል እንትን የተባለው። So ለራሳቸው እየሰሩ ነው ያለው። የኛ ግን right now እያደረግን ያለ ነው ምንድን ነው?
እኔ ቅድም
ምንድን ነው እያደረግን ያለ ነው? Come on.
እኔ ሌላ መንግስትና ስርዓት መጥቶ ተቀይሮ
ማን ይምጣ እኮ፣ እሱ እኮ ነው መከራው። እኔ ሳያቸው ራሱ እንዴት እንደሚያሳርረኝ you have no idea። ጨጓራዬ ሁላ እላጣለሁ እነሱን ሳያቸው፣ እነ ናምን እነ ልደቱ። አሁን ናምን እና ልደቱ አንድ ላይ ሲቀመጡ ራሱ አይቀፍም?
አዎ ግን
Like እነሱ people ኦች የምር ተጣርቀው ነው።
አዎ፣ እኔ ምን አስባለሁ መሰለሽ፣ ፖለቲካን ስናስብ ሚዲያ ላይ ያሉትን አይደለም። ከሚዲያ ባሻገር አቅም ያላቸው፣ ብቃት ያላቸው፣ እውቀት ያላቸው
ማን ናቸው? እሺ ማን ናቸው? ማናቃቸው?
Okay፣ በአጭሩ አብይን ታውቂው ነበር ስልጣን ላይ ሲመጣ?
አብይ እንዴ በደንብ ስራው at least እዛው ውስጥ የነበረ ሰው ነው አይደል? Like background ይታወቃል።
ግን ታውቂው ነበር ወይ ማለት ነው። አንቺ በግል
No, background ኡ ግን ይታወቃል። የሚያውቁት ሰዎች አውቅ ነበር።
እኔና አንቺ አላወቅናቸውም ማለት የሉም ማለት አይደለም።
የሉም ማለት አይደለም። የፈለገ ብትለኝ ግን እነዚህኞቹ እነዚህ group ኦች መጠው ስልጣን የያዙ ብትለኝ the most በቃ የሚቀፈኝ part ቢኖር
እነሱን እኮ አላልኩም። አሁንም እያልኩሽ እነሱን አላልኩም። ግን ኢትዮጵያ ውስጥ ያለው environment አብይ የሚበልጥ ሰው ካየ ወይ ያስረዋል ወይ ይገለዋል፣ ተቃዋሚ ከሆነ። ከዛ የተነሳ ብዙ አቅም ያላቸው ሰዎች ጸጥ የሚሉትም የሚደበቁትም ለዛ ነው። መጀመሪያ environment ኡን እንፍጠርና
ይኸውልህ፣ እኔ ስለ አብይ አንድ ነገር ነው፣ project management እንትን ላይ he's good ብዬ አምናለሁ። ማን በቃ በቃ ሌላው ኢትዮጵያ ላይ ያላየነው ነገር ቢኖር
የከተማ ከንቲባ ቢሆን ምናምን።
የከተማ ከንቲባ ነው ብቻ እንትን አይደለም እኮ፣ project management፣ anything project፣ ግድቡን ራሱ ነው የምነግርህ። እንትን ተከታትሎ any project ያቀደውን ነገር ሲያደርግ አይቻልም። That is one thing ፈለገ ብትለኝ credit ልትወስድበት የማትችለው ነገር ብዬ የማምነው ነው የምነግርህ። ከያሱ ማአት ነገሮች እሱ ላይ ነው የተፈጠረው።
ህዳሴ ግድብ 1200 ሜጋዋት እንደቀነሰ ታውቂያለሽ?
No, that's not true። እንግዲህ መቼ ዕለት ከ expert ኦቹ እዛው እንትኑ ላይ የነበሩት የሰማሁት 50 ብቻ ነው የቀነሰው።
እነመለስ ሲያስጀምሩ 6000 ሜጋዋት ነበር። ልክ ነኝ?
እነመለስ ሲያስጀምሩ ከነ news ኡ ላሳይ ይችላለሁ። መለስ ሲያስጀምር 5150 ነበረ።
ምን ላይ ማለት ይሄ?
ከነ news media ው ላይ መለስ እንትን ምርቃቱን ሲመርቅ news media ው ላይ 5150 እንትን ይልሃል።
እኔ 6000ውን ካሳየሁሽስ?
እኔ ምርቃቱ ላይ አልኩ እኮ የዛን ያንን ነው የምለው። ይኸውልህ ከዛ በኋላ ሊደረግ ላስረዳ እችላለሁ።
6000 ሜጋዋት የሚያመነጭ የሚለውን ዜና ባሰማሽስ?
ይኸውልህ ከዛ በኋላ ከ16ቱ ወደ እኔ ተጠቅመንበታል። ከ expert ኦቹ እንደሰማሁት ነው የምነግርህ። ከ16ቱ ተርባይን እንደውም ወደ 13 ተርባይን እንትን ማድረጉ እንደውም ተጠቅመንበታል። Equal እንትን ነው፣ power ኡ አልቀነሰም።
አሁን የሚሰሩት ተርባይኖች by the way ስራ ላይ የዋሉት ሁለት ናቸው።
That's not true። አሁን that's not true።
ባሳይሽስ መረጃውን?
እኔም ማሳየት እችላለሁ። እሱን መቼ እዛው ከነበሩ ሰዎች ከነ ቪዲዮ ስለተላከልኝ እሱን እኔም ላሳይ እችላለሁ። ደስ የሚለው part ማለት ነው። ከ13ኛው ጀምሮ እስከ መጨረሻው ድረስ እያንዳንዱን ራሱ ላሳይ እችላለሁ። እሱን አይቻልም።
ታይ፣ እንደኔ መረጃ አሰበስብኝ ታይ።
እኔ አይ no፣ እሱ ላይ በጣም እከታተላለሁ።
የቲክቶክ ሰው እኮ ብቻ አይደለሁም።
በእውነት ነው የምልህ፣ እሱ ላይ እኔ በጣም በደንብ የምከታተለው ነገር ነው።
እኔ ልሽ መቼም አንድ
ከውስጥ ፖለቲካው ይልቅ የውጭውን እና ይሄ national interest ላይ እከታተላለሁ።
አንድ ጊዜ አሩን እዚህ ሰምተሽ ከሆነ አላውቅም። አንድ ልጅ መጥቶ መጀመሪያ በጣም ብዙ ጊዜ ፈልጌ ነበር አለኝ። ምን ነው ስለው እንዳንተ የሰደብኩት የለም፣ በዘመኔ ስፈልገው ይቅርታ ሊጠይቀው የምፈልገው እንዳንተ የለም አለኝ። ለምን አልኩት።
ብዙ ሰዎች ይለዋል ኤድመን።
አዎ ቆይ ልንገርሽ፣ ለምን ስለው ብትነግረን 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 ስሰድብህ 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 መጨረሻ ላይ የነገርከን ABCD ደረሰ አለ። አሁን ሁሌ ጸጥታኝ ነበር፣ እድሉን ስላገኘው thank you ብሎ ይቅርታ ጠየቀኝ። እኔ አሁን የምልህ ችግር የለውም። አንድ ቀን ይቅርታ ከሚጠይቁኝ ሰዎች አንዱ አንቺ ነሽ። I know.
እኔ ነው እኔ እንዴ አንተን እኮ እኔ አድናቂ ነኝ እንዴ ኤድመን። እኔ እግዚአብሔርን በጣም ነው ማደንቅ።
ይሄ
እኔ እኮ ታውቃለህ አይደል?
ይኸውልሽ፣ እልህኝነቱ ይዞሽ እምቢ
እግዚአብሔርን አደንቃለሁ። እኔ ከመጀመሪያ ቪዲዮ በተለይ እንትን ምንድን ነበረ ወልቃይትን ሸጠው የሚል ቪዲዮ ሰርተ ነው የመጀመሪያ ቀን ያየው። ከዛን ቀን ጀምሮ እንደው ኤድመን ምን ብሏል ብዬ ሁላ ገብቻ ያለው የምሬን ነው የምልህ።
አዎ እኔ አንድ ቀን መልሽ ይሄ እልህኝነቱ ከሌለ like አይ በቃ ምነው ለምን ትሁት አልሆነም ብለሽ እኔ ለምን እውነቱን አልናገርም? በቃ አንተ ይቅርታ አድርግልኝ ብትነግረንም ብትመክረንም እምቢ ካሉት አንዱ ነኝ። ይቅርታ አድርግልኝ እንደምትይኝ እኮ አውቃለሁ።
አንተስ እኔን ትላለህ? እንትን ከሆነ አሁን አብይ ግድቡን ካመጣው እኔን ይቅርታ ትላለህ?
አንድ በሚሊዮን የሚገመት ሰው ሞቶ ካለቀ በኋላ።
ይኸውልህ በሚሊየን ምናምን ነገር እንትን የለውም። አይ አንተ በምትጠብቀው ራሱ ላይሆን ይችላል። How about that? አንተ ሰው ጦር አለ ጦርነት ይሄ ሰውዬ ግድቡን ማምጣት ከቻለ
ግድቡን የምትይው ማለት ባህሩን ወደቡን?
I mean Port ኡን ማለት ነው። Port ኡን ማምጣት ከቻለ የዛኔ ይቅርታ ትላለህ?
አደንቀዋለሁ፣ አደንቀዋለሁ።
ታደንቀዋለህ። በቃ ይቺን part እንደው እንዳትረሱ። እዚህ ጋር 700 ሰዎች አላችሁ።
ይኸውልሽ አብይ አህመድ የአሰብን ወደብ ወደ ኢትዮጵያ ካጠቃለለው በእውነት አደንቀዋለሁ።
Okay አይ በቃ እንደሱ ካልክ በቃ I will respect የምር I will give you more respect የዛን ቀን እግዚአብሔር።
ደግሞ ከዛሬ ጀምሮ የአሰብ ወደብ የኢትዮጵያ አካል ሆኗል ካስባለ አብይ ይሄን ካላደነኩኝ በቃ ከንቱ ነኝ።
Completely ግን በኢኮኖሚ shutdown ካረጋቸው you know they have no choice, right? ታውቃለህ አይደል?
ግን አንድ ነገር ልንገርሽ፣ I have to tell you the truth። እንግዲህ እውነቱን ነገርኩሽ፣ አደንቃለሁ ብዬ ግን ልንገርሽ፣ አብይ በጣም በጣም smart ያልሆነ ጅል ነው። I know ጦርነት ውስጥ ይከቱታል እና ዩናይትድ አረብ ኤሚሬት በጣም ማዝነው አንድ ጊዜ ጦርነት ውስጥ ከገባ በኋላ ግን መመለስ አይችልም ወደኋላ። ምክንያቱም በቃ መመለስ አይችልም። በሱ ምክንያት ደግሞ አገር ይወድማል። እሱ አንድ ግለሰብ ነው፣ ጥሎ ይሄዳል። እና አይ አብይ ያለምንም ጦርነት ወደቡን የኢትዮጵያ አካል ያደርገዋል ካልሽኝ እና አብይ እንደሱ ቢሰራና ባየው እኔ ውይ በቃ ምልሽ እውነትም ይሄ ሰውዬ እሱ እንደሚያወራው ተገልጦለታል ወይ መልአክ ረድቶታል እል ነበር። ግን ምን እንደሆነ ታውቃለሽ? ልዕልና እንፈራው ማቀውን እውነትም በዚሁ አጋርቼሽ ልሂድ። እንደ አንቺ እያሉ የሚያታልሉት፣ በእግዚአብሔር ስም የሚያታልሉት ሰዎች አሉ። አይዞ እግዚአብሔር ረድቶክ ይህን ነገር አሁን ልንገርሽ፣ እኔ ኤርትራን ጦርነት ከዚህ በፊት ታስታውሺ ከሆነ እኔ ማንቺ የምናስታውሰው በትግራይ ጦርነት ጊዜ እንዳትደራደር ይልሃል እግዚአብሔር፣ እኔ ካንተ ጋር ነኝ፣ ማንንም አትስማ ይልሃል ምናምን ይልሃል እያለችው እሱ ደግሞ ምን ይል ነበር? እንደሰማሽው ካሴቱን አሜን አው አሜን አሜን ይላል። ያ የሚያሳይሽ ምንድን ነው? እግዚአብሔር ሲጀምር ወንድማማቾች እየተጨፋጨፉ እንዲቀጥሉ ነው። አሁን እሷ እግዚአብሔር
ፓስተር ነህ አይደል? If I'm not mistaken ፓስተር ነህ ነው የሚባለው አይደል?
እ? ቆይ፣ አሁን የኔን ተውና እያወራሁልሽ ያለውን
Okay, I know እሱ
ላስይዝሽ። የስነ መለኮት ትምህርት እስከ ማስተርስ ድረስ ስላለኝ ነው። እና እንደዛ ስትለው እሱ ደግሞ respond የሚያደርገው አሜን አሜን ይላታል። ደነገጥኩ። የደነገጥኩት ምንድን ነው እንዲህ እግዚአብሔር ተስማምተ ተደራደረሽ ከወንድምሽ ጋር ታረቂ ነው እንጂ እንዳትስማማ እንዳትደራደር ይላል። Of course መጨረሻ ላይ ተደራደረ። Anyway ግን አምኗት ነበረ። መጨረሻ ሁኔታው አላስኬድ ስላለው ተደራደረ። ግን አምኗት ነበር። እሺ አሜን። እኔ የምፈራው አሁንም አሰብን አይዞ ታስመልሳለህ፣ ኢትዮጵያ ታረጋለህ የሚሉት ሰዎች አሜን ብሎ ጦርነት ውስጥ ሊገባ እንደሚችል ካለው ጭንቅላት ይዘት ጋር ይገባኛል። አዎ ነው እሺ ብሎ ይገባበታል። ችግሩ የትግራይንም ገባበት፣ ማጠፋ ሲያጥረው መጨረሻ ላይ ያው አሁን እንደሚታዩ ዝብርቅርቆች ከሆነ በኋላ ወደ ስምምነት ወደ ድርድር ተባለ። ያም ብዙ ሰው ካለቀ በኋላ፣ ስንት ነገር ከወደመ በኋላ የሆነ ነገር ድርድር ምናምን ወደ በሚባል ነገር ጥፋት ቢጠፋ እጸጸታለሁ። ለምን እኔ ቅድም እንደነገርኩሽ ነው፣ ስነ መለኮትን ብዙ ዓመት አጥንቻለሁ። በጣም ብዙ ዓመት፣ ቀላል በማይባል ደረጃ በውጭ ሀገርም በብዙ ሀገር። So ብዙ አይነት perspective ኦች እኔ ጋር ሲመጡ ማይባቸው dimension ኦች በጣም ሰፊ ናቸው፣ wide ናቸው። ይሄ ሰውዬ ደግሞ በአንድ በኩል ሲያሰኘው በሃይማኖት ይዛል፣ ሲያሰኘው ፖለቲካ ይዛል። አንዳንዴ ሃይማኖት ውስጥ ያለ ንግግሮች ይጠቅስና ይሄድና አላዋጣ ሲለው ደግሞ ወደ ፖለቲካው ይመጣል እና ተምታቶበታል። ይሄ identity crisis ኡም አለ። እኔ አሁን ፓርቲው፣ ፖለቲካው፣ የፖለቲካ ፕሮግራም ምናምኑ አይደለም፣ ግለሰቡ ለኢትዮጵያ አደገኛ dangerous ነው። ይህንን ድሮ በሃይማኖት ውስጥ ካየኋቸው ሰዎች በሃይማኖት ውስጥ ትልልቅ ጥፋት ያመጡ አሉ። እንደ ግለሰብ ነው ማውራሽ፣ የማይሆን ፍልስፍና ውስጥ ገብተው። በቅርብ ጊዜ አይተሻት ከሆነ የሆነች ወጣት ልጅ እግረኛው የሚባለው ጋር የቀረበች አይተሻታል? የእሷ አሁን አካሄድ አደገኛ ነው። አደገኛ ነው ስልሽ ከመሬት ተነስቼ አይደለም። የእሷ ቢጤዎች ብዙ አስተናግጃለሁ፣ አውርቻለሁ፣ አሳልፌያለሁ፣ ብዙ ነገር አውቃለሁ። አሁን የእሷ አካሄድ
I don't know፣ አላየሁትም። I'm not Protestant።
አደገኛ ነው። እኔ ይኸውልሽ አንዳንድ ነገር እኮ አለ። አንዳንድ ሰው እኮ አሁን አንቺ በጣም የማይሆን ነገር ውስጥ ገብተሽ አደገኛ የሆነ ህይወትሽን የሚያጠፋ ነገር ውስጥ እኮ ብትገቢ አሁን አንቺ እንደ ግለሰብ at least ብትጠፊ አንቺን ራስሽን ብቻ ነው ይዘሽ የምትጠፊ። አብይ የያዘው ግን ራሱን ብቻ ይዞ የሚጠፋበት አይደለም። በሚሊየን የሚቆጠር ህዝብ ይዞ ነው የሚጠፋው። እኔ አብይ ለአብይ ያለኝ sensitive የሚሆንኩት ለምንድን ነው?
እንደ መሪ
ስልጣን ይዟል፣ ገንዘብ ይዟል፣ ምን ይዟል። ድንገት አሁን ስልጣን ላይ ስልጣን መደላድል ላይ ድንገት ሾሟቸው ድንገት ያወርዳቸዋል። አሁን እኔ ይገባኛል ለምን እንደሆነ፣ ሌላ ሰው ላይገባው ይችላል። ምን ሊል ይችላል?
ግን እሱ part ለምንድን ነው ኢትዮጵያ ውስጥ ፖለቲካ የሚሆነው? ግራ የሚገባኝ part ይሄ መሪዎችን ማውረድ ምናምን ለምንድን ነው ፖለቲካ የሚሆነው?
ይኸውልሽ፣ መጀመሪያ ከአንድ ሀቅ እንነሳ። እኔ አሁን በቅንነት ነው፣ ፖለቲካ አይደለም ማወራሽ። By the way No፣ በቅንነት ስለማወራሽ በቅንነት አዳምጪ ነው።
አይ ትንሽ እሺ።
ታዬ አጽቀሥላሴ የኢትዮጵያ ፕሬዚደንት መሆናቸውን ያወቁት ልክ ዛሬ እንደሚሾሙ ዛሬ ነው ያወቁት። ስብሰባ ላይ ሰብስበው የውጭ ጉዳይ ከውጭ ጉዳይ ነው የተጠሩት ፕሬዚደንት እንደሚሆኑ ጽሁፉ ተጽፎ ነው የተሰጣቸው።
That is not true.
Okay. በቅንነት አዳምጪ። እኔ አሁን I'm not talking politics። ሰውየው የገባበትንም የሃይማኖት እንትን እየዳሰስኩልሽ ነው፣ ስለማቀውም ነው ከአንቺ በተሻለ። አንዳንድ ሰዎች ሾሞ ወዲያው ነው የሚያወርዳቸው። ተሾመች ወረደ፣ እንትና ተሾመ ወረደ፣ እንትና ተሾመ ወረደ። ብዙ ሰው confused እያደረገው እንዳለ አውቃለሁ። ከንግግሩ confused ያደርጋል፣ ስራው ተግባሩ confused ያደርጋል። ይሄ ሰውዬ ሁለት ነገር ቀላቅሎ ገብቷል። ሃይማኖታዊ፣ ፖለቲካዊ የሆነ ነገር ቀይጦ ገብቷል። ለምሳሌ ስለ ድርድር ካወራሽ አንቺም እኔም የሰማነው ስለሆነ ነው እሱን ደጋግሜ ያነሳሁት እንጂ ሌሎቹን ባነሳ it's not true ስለምትይ አትደራደር ይልሃል። ድርድርም መደራደር አለመደራደር የፖለቲካ ውሳኔ ነው፣ የሃይማኖት ውሳኔ አይደለም። እንደ መሪ አንቺ እሱ አሜን ምናምን ሲል እንዴ አያስፈራሽም እንዴ? ይሄ የሃይማኖት ውሳኔ ነው ወይንስ የፖለቲካ ውሳኔ? የፖለቲካ ውሳኔ ደግሞ ሲሆን ተጠንቶ ተነጋግረሽ ከካቢኔ ጋር መክረሽ ፖለቲከኞች አማክረሽ ምናምን አብዛኛው ውሳኔ
አይጸለይ እንትን በዓለም ላይ ኤድመን የዓለም መሪዎች በጠቅላላ አይጸለይ እንደዛ ሲያደርጉ አይቼ አውቃለሁ። መቼም
አዎ መቼም ይኸውልሽ እኔ እስከ ዛሬ ድረስ አንድ ሰው መጥቶ አይ ትራምፕ ከራሻ ጋር እንዳትደራደር ውጊያውን ቀጥል ይልሃል ቢልሽ ቢለው አይ
ውጊያ ነው እንደዛ ውጊያ ቀጥል ትላለች። እንደ I don't know።
ልጅቷ እኮ I think ልጅቷ እኮ ሰምተሻት ከሆነ
አልሰማሁትም።
ወደ መቼም አየር ላይ ያለ ነው።
ክሊፕ ነገር አይቻለሁ፣ አልዋሽም። ሁሉን አልሰማሁትም። እዝናት እንትን አለለም እንደዛ
Anyhow እኔ እኮ ስላላወቅሽ እኮ ነው እንድታውቂ እኮ ነው ጊዜ ማጠፋው።
እኮ ሰው ነው እሰማሃለሁ፣ ግን ጸሎት እንትን ነገር ላይ ተቆራርጦ ምናምንም ስለሆነ የምሰማው።
ድርድር even አለችው ሚስትህ እንዳታምናት አለችው።
በለው።
እኔ
እስቲ እሰማዋለሁ። አሁን እንደዛ ካልከኝ እሰማዋለሁ።
ሚስትህንም ቢሆን እንዳታምን ስትለው ምንድን ነው የሚላት? አሜን። እንዴ አንቺ እስቲ ልጠይቅሽ፣ ተዩና ባለቤትሽን አንዷ ሴት ደውላ no ልጠይቅሽ፣ አሁን frankly እያወራን አይደል?
ኧረ በእናትህ ይኸውልህ ብዙ በ AI የተሰሩ የአብይ ድምጾች አሉ። እኔ እንጃ። እስቲ አሁን ይሄንን ካልከኝ ይሄንን አያለው። ለማንኛውም ግን ስልጣን
አንደኛ ዛሬ የተሰራ ነገር አይደለም እያወራን ያለ ነው። እኔ ያወራሁልሽ ያኔ በጦርነቱ ወቅት የነበረው ነው። ሁለተኛ ነገር
በአት የተሰራ አለ እኮ የዛን ሰዓት ላይ።
ቆይ ልልና መቼም ብዙ ምክንያቶች ከነ ማስረጃ እያቀረብኩኝ ይቀጥላለሁ። ችግር የለም። አብይ አህመድ ሲሾም ጠቅላይ ሚኒስትር ስትሆን አየው ስትል ብርቱካን ታስታውሻለሽ? ቪዲዮ አይተሽዋል?
ነው።
አይተሽዋል አይደል?
No.
Thank you። እሱ እኮ በቂ ማሳያ ነው። At least እሱ AI ነው እንደማትይኝ ተስፋ አድርጌ ነው።
ጠቅላይ ማነች?
ብርቱካን።
Okay፣ ምን አለችው?
ጠቅላይ ሚኒስትር ስትሆን አየሁ ብላው ተንበርክኮ አሜን እያለ ሲጸለይ አይተሻል?
አላየውም።
እንግዲህ okay፣ ከኢትዮጵያ ፖለቲካ በጣም ርቀሻል ማለት ነው። Okay፣ ይሄ እኮ ዓለም
በዛ እንዴ እኔ ብቻ ማአት እንደዚህ አይነት recording ኦች ምናምን እንትን እላለሁ አውቃለሁ። ግን ማአት AI ዎች እንትን create የተደረጉትን ካዩ በኋላ
No, ይሄ ይኸውልሽ የ AI ቅንብር አይደለ የተቀረጸ በስልክ ነው።
የተቆራረጠ
ይኸውልሽ አንድ ነገር አዳምጪ። ብርቱካንን ታውቂያታለሽ?
ብርቱካን ያ የምርጫ እንትን የነበረችው ነው የምታወራው?
No. ነቢይ ብርቱካን ስትባል ሰምተሻል?
አላቃት። እኔ I'm not Protestant, I'm Orthodox።
እኔ እኮ ስለ ኦርቶዶክስ ፕሮቴስታንት ይሄ አደባባይ የወጣው ነው።
I know ማን ፓስተር ምን ብርቱካን ብትለኝ፣ አይ ፓስተር አንድ ስም ጥሪልኝ ብትለኝ አላውቅም።
ጥሩ፣ ታች ያሉት ሁሉም አይተውታል ከአንቺ ውጭ እየጻፉልሽ ነው።
ምንም እዚህ ጋር የአንተ አጨብጫቢ ይበዛል። ስለዚህ አዎ ቢሉ ለአንተ ነው የሚያጨበጭቡት። ይደንቃል እንዴ?
እሺ ተይው። ሂጂና ቪዲዮ ላይ ሂጂ፣ anytime ትሰሚያለሽ። Okay፣ 360 ደውሎላት ብርቱካን ይህንን ይህንን የተናገርኩት የተናገረችው ከሌ ከሌ ብላ አንዴ ግልጽ የሆነ አስረድታለች። ያው እሷ እኔ ያኔ በስልጣን ዘመኑ ወደ ስልጣን ሳይመጣ ይሄ አዎ እኔ ነኝ ከሌ ከሌ ደግሞ ያለችው ብላ በደንብ ደውላ በስነ ስርዓት አስረድታለች። እንግዲህ ምክሬ ምን መሰለሽ፣ አሁን በእኔና በአንቺ መካከል gap ኡን ሳይ እኔ each and everything እከታተላለሁ።
መረጃዎቹን ማስረጃዎቹን ነው። አንቺ ደግሞ no አላየሁም፣ እኔ አላቅም፣ እኔ አልሰማሁም
No, እኔ አላቅም፣ እኔ አልሰማሁም። እንግዲህ ያልኩ በዚህ በሃይማኖት እንትና ጸለየችለት የሚለን ነገር ነው ያልሰማሁት። እንግዲህ እኔ ያ ፖለቲካ የሚጠቅም ከሆነ okay፣ እንትና ጸለየችለት የሚለውን ነገር record የተቆራረጠ ነገር አይቻለሁ። ፈልጌ ግን ስቄ ነው ያለፍኩት ነው የምነግርህ። ሰምቼ like የሆነች part ሰማሁና ስቄ ውይ እነዚህ ሰዎች ብዬ ነው ያለፍኩት። ኤድመን።
Okay፣ እኔ አሁን የመጨረሻ ብዬ በዚሁ ልቀጥል ልጨርስ።
ሌላ ነገር አላቅም ያልኩ ነገር
ከአንቺ ቀረብ ብዬ ሃይማኖታዊ መልኩም ላይ ምን እየተካሄደ እንዳለ አውቃለሁ። ከአንቺ የቀረበ መረጃ አለኝ። መረጃ ብቻ ሳይሆን አጥንቼበት ተምሬበት ያለፍኩበትና የእሱ አካባቢ ያሉትንም ሰዎች አንዳንዶቹም በግል የማውቃቸውም ናቸው።
እኮ ማለት አይነት ኢትዮጵያ ውስጥ በአጠቃላይ በሃይማኖት issue አለ አይደል ብለህ ታምናለህ? በሃይማኖት politically like intention ለመፍጠር የሚፈልጉ different ኃይሎች አሉ ብለህ ታምናለህ? እሱን አምናለሁ።
Yeah, ግን አሁን እኔ እንደ ግለሰብ ነገሩን ላለማስፋት ነው። ግን እንደ ግለሰብ ስመጣ ምን አለ መሰለሽ፣ በሃይማኖትም ደረጃ ቢሆን አንዳንድ ልምምዶች ትክክል አይደሉም ብዬ እቀበላቸዋለሁ። በፕሮቴስታንት ውስጥ አንዳንድ ልምምዶች ትክክል ያልሆኑ አሉ። እነዛ ትክክል ያልሆኑት መስመር ላይ እና መንገድ ላይ ገብቶ እሱንም ካገኘሁት አብይን ከበደ ቢያጠፋ ራሱን ነው የሚጎዳው። ይሄ ሰውዬ ካጠፋ ግን የሚጎዳው እሱን ብቻ አይደለም፣ ሚሊዮኖች ነው። እየሆነ ያለውም ኢትዮጵያ ውስጥ እየተጎዳም ያለው ሚሊዮኖች ነው። እና እኔ አሁን ወደ ሚዲያ መጣኝ። እኔ ኢትዮጵያ ውስጥ ስልጣንም አሰጡኝ፣ መሬትም አሰጡኝ። አብይ አህመድ እስካለ ድረስ ግን ምትድን ኢትዮጵያ የለችም ብዬ የምለው በምክንያት። እኔ ከአብይ በኋላ ሌላ ሰው መጥቶ ማንነቱን ማላውቀው ከሆነ ምንድን ነው የምለው? እኔ አላውቀውም። አብይ አህመድ ግን እንደ ግለሰብ ስልጣን እስከያዘ ድረስ ያታላችሁ፣ ያባብላችሁ፣ ይሸውዳችሁ ምናምን ይችላል። መጨረሻ ላይ ግን እንደ ህዝብ እንደ ሀገር ግን ታለቅሳላችሁ የሚለውን መልእክት ለማስተላለፍ ነው። አይ የሚለኝ ካለ በልዩነት እንለፈው። ችግሩ አንድ ቀን ፈልጌ ፈልጌ ያጣሁት ይቅርታ ልጠይቅህ እንደምትሉኝ ግን ግልጽ ነው ብዬ
አንተም ግን ይቅርታ እንዳትጠይቀን ብዬ ነው። ለማንኛውም ኤድመና you cool በ style ነው የምታረጋት። ይመች።
ቢሆን እኔ ይኸውልሽ እኔ ተሳስቼ ኢትዮጵያ ብትድን ይሻለኛል።
በቃ እሱን ነው የምልህ። እኔ ተሳስቼ ኢትዮጵያን protect እንድትደረግ ነው የምፈልገው no matter what።
እኔ ልንገርሽ፣ እኔ ተሳስቼ 135 ሚሊዮን ህዝብ ቢድን እኔ የተናገርኩት ትክክል ሆኖ የኢትዮጵያ ህዝብ ከሚጠፋ የኢትዮጵያ ህዝብ ድኖ እኔ ብሳሳት ነው የሚሻለኝ።
እሱን ነው የምልህ። ሀገር መዳን አለባት ብዬ አምናለሁ። ግን የዓለም ፖለቲካም ጋር ወደድንም ጠላንም የት ጋር እንዳለን ማየት አለብን። ኤድመን፣ የት ጋር ነው ያለ ነው? ምን happen አሁን ትላንትና ሰማ የመን ላይ አሜሪካ they took out all the leaders፣ እንትን ምንድን ነው የቱትሲ leader ኦቹ በጠቅላላ ነው they took them out የእስራኤል እና አሜሪካ ትላንትና። So as a lot is gonna happen, so ብዙ ነገሮች ይቀያየራሉ ብዬ አምናለሁ። Anyways, always a pleasure talking to you.
እሺ፣ thank you። እኔም።